ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ እንዴት ናችሁ? ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። እስከ 5 ሰዓት ድረስ የሚቀጥለው ፕሮግራማችን ብስራት ስፖርት የዕለተ አርብ ተጀምሯል። አብራችሁ እንድትቆዩ በአክብሮት ግብዣ እንጠይቃለን። በቴክኒኩ ተረኛው ተመስገን ተስፋ ያለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ አብረናችኋለን። የፕሮግራማችን የክብር አጋሮች ደግሞ ለእርካታ መግለጫ ቃላት ከጠፋቦት፣ ቢያወጡ ቢያወርዱ ምንም ካልመጣሎት፣ ከቃላቶቹ ጋር እንዲሁ ተፋጠው ከሚገቡ ሙግት ከፈት አድርገው ብቻ ቀመስ ካደረጉት፣ እርካታን በቃላት መሆኑ ቀርቶቦት ፍቅር ይገልጸዋል አንዴ ሲጎነጩት። ታዲያን ጊዜ እርካታን ሲረዱት ሁሌም በሄዱበት ፍቅሯን የሚያሰኘውት ፍቅር ውሃ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ሌላው የብስራት ስፖርት አጋራችን ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። የጥሬ ዕቃ አቅርቦትም ያዘጋጃል። እንዲሁም ለሰልጣኞቹም ሰርተፍኬት አዲስ እይታ ይሰጣል፣ ለሻማ ማለት ነው። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው፣ recycle በማድረግ በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው አዲስ እይታዎች። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። ለበለጠ መረጃ በ0978 21 21 21 ላይ ይደውሉ። አዲስ እይታን ታገኛላችሁ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኔማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት፣ በሲኒማ ቤቱ ደግሞ ዛሬ በ8ና በ10 ሰዓት አንቺ ለኔ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ አዲሱ ፊልም በሕግ አምላክ ይታያል። ዘና ፈታ ይበሉ። እምቢልታ ሆቴልና እምቢልታ ሲኒማ ይጠብቃችኋል። የፕሮግራማችን ሌላው አጋራችን ራይድ ትራንስፖርት ነው። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለም። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልሱሎታል። ራይድ ካለ ምንም መቸገር የለ። ራይድ ትራንስፖርት ለጥያቄው 8294 አለለው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፑልማን ባለሶስት እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ፑልማን 6 ሰው መያዝ ይችላል። ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ አለው። 19 ሊትር የነዳጅ ታንከር የሚይዝ በቂ መለዋወጫ ያለው ምርጥ ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሕግ በሌለበት ሀገር በሕግ አምላክ፣ ሰይጣን በሌለበት በስመ አብ እንደማለት ነው። ትርፉ ጥይት ማባከን ነው። ወደ እርሶ አላግባብ እየተንደረደረ ከመጣ መልሱ በሕግ አምላክ ነው። በሕግ አምላክ የዘሪሁን ደነቀ አዲስ ፊልም ከጥቅምት 7 ጀምሮ በሁሉም ሲኒማ ቤቶች ይመረቃል። በኪነ ፒክቸር ተዘጋጅቶ ቀርቧል። በፍቅር ኮሜዲ ዘውግ አጀብ አሰኝቷል። ወረፋው ካስቸገሮት በሕግ አምላክ በሉ። በሕግ አምላክ አዲስ ፊልም። የክብር አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት አብራችሁን ቆዩ። መንሱሬ እንዴት ነህ?
እንዴት ነህ? ሰላም ደህና እንደምን እየመጣ ነው ሳምንቱ መጨረሻ እንኳ ሁል ጊዜ እንደዚህ ታቋርጠኛለህ።
ሁሉ ሰላም ነው? ያው እየመጣ ነው እንግዲህ እሺ፣ ሰላምታን አስቀድም።
ለሊቨርፑል እና ለማንቸስተር ዩናይትድ ጨዋታ ነው ለሌሎቹ ሊጎች?
አይ ሌሎቹም ሊጎች መጥተዋል።
ለሌሎቹም ሊጎች። አዎ እንግዲህ በፊት ለፊታችን የሳምንቱ መጨረሻ የሊግ ጨዋታዎች ከ international ረፍት በኋላ ይመለሳሉ። ውድ አድማጮቻችን እንደምን አረፈዳችሁ። ዛሬም አርብ ተገናኝተናል። ዛሬ የመረጥነው ርዕስ ደግሞ የጨዋታ ንድፈ ሐሳብ ወይም ደግሞ የ game theory ላይ የሚያጠነጥን ነው። ግን እንደዛም ሆኖ ደግሞ አሁን ከወቅታዊ ጉዳዮች ጋርም አያይዘነው በብዙ ትንተናዎችና በብዙ አዳዲስ ሐሳቦች የምናቀርበው ፕሮግራም ነው የሚሆነው። በፌስቡክ ገጻችን ላይም እንዳስተዋወቅናችሁ የ10 ቁጥሮች ዘመን ፍጻሜና የሜሱት ኦዚል ውዝግብ እንዲሁም ደግሞ የዘመኑ የ playmaker ነት መመዘኛዎች ይላል። የዘመናችን እግር ኳስ ከዓመታት በፊት ከነበረው ይልቅ አዝናኝነቱ ቀንሶቦታል ወይስ የተሻለ የአዝናኝነት ደረጃ ላይ ነው? ኳስን ከላቀ ተፈጥሯዊ ተሰጥኦ ጋር የሚጫወቱ playmaker 10 ቁጥሮች ብዛት እያነሰ መምጣቱስ የ football ን አዝናኝነት አልቀነሰውምን? ወይስ ከዘመኑ ጋር የመጡት ባለተሰጥኦ ተጫዋቾች ይህንን ጉድለት አካክሰውታል የሚል የመወያያ ነጥብ ነበር ያስቀመጥነው። እዚህ ላይም አድማጮች በእውቀትም በጥሩ እይታም በሰፊው እየተወያያችሁ ትገኛላችሁ። ዛሬ እነዚህ መወያያ ነጥቦች እንዳሉ ሆነው ግን የሜሱት ኦዚልና የሁዋን ማታን ነገር እናስቀድምና ግን የ10 ቁጥሮች ዘመን ፍጻሜ ላይ እንደምንገኝ እናብራራለን ማለት ነው። በዚህ ርዕስ ላይ ነው የምንወያየው። ሜሱት ኦዚል አሁንም በአርሰናል በተለይ ሰሞኑን ደግሞ ከአንድ ሚዲያ ጋር በሰጠው ቃለ ምልልስ ላይ የበለጠ ነገሩ መጪው ጊዜ ምን ሊሆን ይችላል የሚል ጥያቄ እንዲነሳ አድርጓል። ኡናይ ኤምሪ እስከ 2021 ድረስ ከአርሰናል ጋር ኮንትራት አላቸው። ውጤት ካልተበለሻሸባቸው በስተቀር የመቀጠል እድላቸው ሰፊ ነው። ሜሱት ኦዚልም እንደዚሁ እስከ 2022 ድረስ ኮንትራት አለው። እሱ የሚለው አሁን እኔ ረጅም ኮንትራት የፈረምኩት ረጅም ጊዜ በአርሰናል ለመቆየት ብዬ እንጂ አንድ ሁለት ዓመት ተጫውቼ ብቻ ከኮንትራቱ በኋላ ለመለየት አይደለም። ስለዚህ ምንም ይሁን እኔ እቆያለሁ ብሏል። ከዚህ በኋላ ኡናይ ኤምሪ ደግሞ ኦዚልን አለማሰለፋቸውን ማለት drop ማድረጋቸውን ቢቀጥሉስ ይሄ ሁሉ ጥያቄ ይነሳልና ለኦዚል ውዝግብ ግን አንዱ መነሻ ምክንያት የ10 ቁጥሮች በዚህ ዘመን ላይ በተለይ classic 10 ቁጥሮች የምንላቸው የቀድሞ 10 ቁጥሮች አይነት ባህሪ ያላቸው ተጫዋቾች በዘመኑ እግር ኳስ ላይ ቦታ የማጣታቸው ነገር ይህ እንዴት ይታያል? በዝርዝር እንመለከተዋለን። ብዙ ማንገባበት ቦታ የለም። ከዚህ ከጨዋታ theory ጋር አያይዘንና ስለ ሁዋን ማታም ስለ ሜሱት ኦዚልም ስለ ሌሎችም ሪኬልሜም እነ ሁዋን ቫሌሮን እነ ፓብሎ አይማር ብዙ ተጫዋቾች አሉ በዚህ ሊጠቀሱ የሚችሉ። እነሱ ሁሉ እየተነሱ የነ ዣቪ ኢኔስታ ዘመንም ይሄንን ስልት ደግሞ እንዴት አካክሶ እንደቀየረውም አብረን እንመለከታለን። ሳሊም የካታላኑ ባርሴሎና ይላል የፌስቡክ ስሙ አድማጫችን። ሰላም መንሱርና ዞላ፣ የ10 ቁጥር ተጫዋች መጥፋት የዘመኑ አጫወት በተለይ የክለቦች ጥንቃቄ ሲታይ አስቸጋሪ ነው። በተለይ ማታ፣ ኦዚል፣ ቲያጎ አልካንታራ፣ ኩቲኖን ልጨምረው እንደነዚህ አይነት ተጫዋቾች በጣም ፈላጊ እያጡ ነው። ምክንያቱ ደግሞ የዚህ የዘመኑ ጨዋታ ፈጥነህ ኳስን የመቀማት ስራ እነርሱን አይወክልም። ሱዋሬዝም ይኸው ጨራሽ ነው፣ ግን ቆሞ ነው የሚጠብቀው እና ክለቦች በ counter press ማለት ነው ራሳቸውን ይጠብቃሉና የነዚህ ተጫዋቾች ጊዜ ፀሐይ የጠለቀበት ይመስለኛል። በማዝናናት በኩል ተዝናንቼ የማውቀው በዣቪና ኢኔስታ፣ ሜሲ ነበር፣ አሊያም በኔይማር እና በሜሲ ዘመን። ከዚህ ውጪ ግን እግር ኳስ ቀዝቅዞብኛል ብሎናል ሳሊም የካታላኑ ባርሴሎና የሚል የፌስቡክ ስም የሚጠቀም አድማጭ። ሐኪም ዩሱፍ ደግሞ አዎ በዚህ ሐሳብ እስማማለሁ። ውበት ያለው እግር ኳስ ለመመልከት አዳጋች የሆነ ነው። የአስር ቁጥሮች አለመፈለግ ሲመስለኝ አንድ ሚና ብቻ ይዘው መጫወት የሚችሉበት ዘመን ከ pressing ሐሳብ ጋር ሊሄድ አልቻለም። Pressing ኡን ለማገዝ ግዴታ በ8 ቁጥር ቦታም ልክ እንደ 10 ቁጥሩ ውጤታማ መሆን አለመቻላቸው የእነሱን ተፈላጊነት የቀነሰው ይመስለኛል ብሏል። ናትናኤል አበራ ደግሞ በጣም ቀንሷል እንጂ ይላል። የእግር ኳስን የአዝናኝነት ጥራት ደረጃ አስመልክቶ በጣም ቀንሷል። ሁሉም ለውጤት ነው የሚጫወቱት፣ አዝናኝነቱ እየጠፋ ነው። ነገሩ የትም ፍጪው ዱቄቱን አምጪው እየሆነ ነው ይላል። እዩ የጌታ የሚል ፌስቡክ መጠሪያ ያለው አድማጭ ደግሞ ጥርጥር የለውም ቀንሷል። ይህም የሆነው በየቦታው ያለው ታክቲክ መጨመሩ የ positional tactical perfection ብሎ በቅንፍ ውስጥ አስቀምጦታል። ይህን በመፈለግ ይመስለኛል። ለዚህም ነው ከክሪስቲያኖ ሮናልዶና ሜሲ በኋላ ሌላ ኮከብ ለማፍራት ረጅም ጊዜ የወሰደው ይላል። ያያ ጓንዱዚ ደግሞ ጓንዱዚ አርሰናሉ አይደለም። ያያ ብዙ ጊዜ ይህን ስም ያሬድ የሚባሉ ሰዎች የሚጠቀሙበት የፌስቡክ ስማችሁ ይሄ ነው፣ ግን አብራችሁ ከታች ስማችሁን ብትጽፉ ጥሩ ጥሩ ነበር። ለእንደዚህ አይነት ሐሳቡ ጥሩ ሆኖ ስያሜው ላይ ትንሽ ትንሽ አንደበታችንን ያዝ ያደርገናል። ለውጤት ብቻ አሰልጣኞችን መፈለግ፣ የደጋፊ ጫናዎች፣ የአሰልጣኞች ፍልስፍናዎች 10 ቁጥር ተጫዋቾችን እያሳጡን ነው። በተለይ በተለይ በዘመናችን ላይ የምናያቸውን እንደነ ኦዛ ይላል ሜሱት ኦዚልን ማለቱ ነው አይነት ሰው ዳግም ማየት ይከብዳል። አዝናኝነቱን ለማግኘት ጋሪንቻ፣ ጎቾ፣ ፊጎ፣ ሪኬልሜ፣ ዚዙ እና ኦዚልን መሰል ተጫዋቾችና ክራይፍ፣ ቬንገር፣ ራይካርድ፣ ጋርዲዮላን የመሳሰሉ አሰልጣኞች እንደ አዲስ መፈጠር እንደ አዲስ መወለድ አለባቸው ብሏል። ኤርሚ ላቭ ደግሞ በእርግጥ አሁን አሁን አሰልጣኞች ይዘውት በሚመጡት የጨዋታ ፍልስፍና ምክንያት የ10 ቁጥር ሚና እየቀነሰ መጥቷል። ነገር ግን ይሄ የእግር ኳስን ውበት አልቀነሰውም። እንዲያውም የ fullback ኦች የማጥቃት ሚና መጨመር ሌላ አይነት ውበት እንዲኖረው አድርጓል ብዬ አስባለሁ። እኔ አሁንም የእነዚህ fullback ኦች ሚና ይበልጥብኛል። ለዚህ ማሳያ ደግሞ ሊቨርፑል ነው። እናንተስ ምን ትላላችሁ? ብሏል ኤርሚያስ ከአዲስ ዘመን ነው። እሱ እንግዲህ ሙሉ ስሙን ጽፏል። የአድማጮቻችን ሀሳቦች በጣም በጣም ስለተመቸ ልጨምር ለሌሎችንም ለማበረታታት አቤል ተስፋዬ እግር ኳስ ላይ አንዴ ውጤታማ የሆንክበት ፍልስፍና ተጋጣሚ በደንብ ሲረዳው እየደበዘዘ ይሄዳል።
ሀሳብ እንዳለ ደስ የሚሉና በጣም በሳል ናቸው።
ሁልጊዜም አዲስ ነገር ይዞ መምጣት ያስፈልጋል። የ10 ቁጥሮችም ጉዳይ ይሄ ነው። በአንድ ወቅት አንድን ጨዋታ አሸንፎ ለመውጣት ቁልፉ የ10 ቁጥር ቦታ ነበር። አሁን ላይ 10 ቁጥሮችን mark በማድረግ እንዲሁም የ pressing ን አጨዋወት በመተግበር 10 ቁጥሮች እየጠፉ መጥተዋል። ይሄ የሆነበት ምክንያት ደግሞ 10 ቁጥር ቦታ ላይ የሚጫወቱ ተጫዋቾች ቴክኒኩ ላይ ብቻ ስለሚያመዝኑ ነው። በአካላዊ ረገድ በ physically ማለቱ ነው ላይ ደካማ ስለሆኑ ከነሱ በ physical የተሻለ ተጫዋች ሲደመር ኳስ የገባው ተጫዋች ጋር ሲገናኙ ይጠፋሉ። ከኳስ የገባው ተጫዋች ጋር ሲገናኙ ይጠፋሉ። ልክ እንደ ቡስኬትስ፣ ካንቴ፣ ፈርናንዲኖ አይነት ተጫዋቾች በሜዳ ውስጥ 10 ቁጥሮችን ሲያጠፉ እየተመለከትን እንገኛለን ብሏል። ኢዮብ ጌታቸው ደግሞ ለኔ የኳስ አዝናኝነት በየጊዜው የሚኖረው ትርጉም የሚለያይ ይመስለኛል። እስከ ቅርብ ጊዜ ድረስ flair ያላቸው እንደዚህ አይነት ተጫዋቾች ማለት ነው። Flair ያላቸው ተጫዋቾች እንደ ኦዚል ያሉ 10 ቁጥሮችን ይጨምራል። በቋሚ 11 ውስጥ ካልገቡ ጨዋታው በራሱ ውበት የሚያጣ ይመስለኝ ነበር። እግዜር ይስጣችሁና ይህን ዝግጅት ማድመጥ ከጀመርኩበት ጊዜ ጀምሮ ሌሎች አይነት በጨዋታ እንቅስቃሴ ውስጥ የራሳቸውን ቅመም የሚጨምሩ እንደ ፈርሚኖ አይነቶቹ ስላሉ ለኔ እንደውም ውበቱ የበለጠ ጨምሮብኛል። የተለያየ አይነት ሐሳብ ነው። ሁሉም ግን የሚጣል አይደለም። እጅግ በጣም እናመሰግናለን ውድ አድማጮቻችን። እስከ 5 ሰዓት ድረስ እንግዲህ ከነዚህ ሐሳቦች ጋር አብራችሁን ቆዩ። በፌስቡክ ገጻችንም inbox ም ልታደርጉልን ትችላላችሁ። ይሄ በመወያያው በግድግዳው ላይ ማለት ነው wall ኡ ላይ የተጻፈውን ነው ያቀረብንላችሁ። Inbox ም ብታደርጉልን በሌሎች ርዕሶች ላይም ይደርሰናል። እግረ መንገዳችሁንም የቴሌግራም ቻናላችንም click እያደረጋችሁ join follow እያላችሁ ተቀላቀሉን። አብረን እናረፍድ።
አዎ አድማጮቻችን እስከ ፕሮግራማችን ፍጻሜ አብራችሁን ስለምትቆዩ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም. ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙ።
አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ሕግ ባለበት ሀገር በሕግ አምላክ ተብሎ የማይገዘቱ ሁለት ነገሮች ሳቅና ፍቅር።
የሰፈር ውሾች እርስ በርሳቸው ቢነካከሱ እንኳን ጅብ ሲመጣ አንድ
በሕግ አምላክ ብለው በማያስቆሟቸው የሳቅና የፍቅር ንጉሶች ካሳሁን ፍስሐ ማንዴላ፣ አለማየሁ በላይነህ፣ ሳምሶን ግርማ፣ ኑሐሚን መሰረት፣ ሄኖክ ጌጡና ሌሎችም ተከሽነው ለእይታ ሊበቁ
ገና ለገና በቀጣዩ ምርጫ ላይ ይሳካለታል ብላችሁ ነው።
በሕግ አምላክ ሰውነትን ትቶ በእኛነት ማነቆ ሁሉም እየኖረ ወግ ባህልን ንቆ አገር እያመሰ ያለ አግባብ ያለ ልክ ምኑን ሕግ አለና የምን በሕግ አምላክ።
ደግሞ ሀበሻ በነጭ ሲሞት በጣም
በር ዘግቶ ማልቀስ ጥቁር ድንጋይ ላይ ውሃ እንደማፍሰስ በአደባባይ ብለህ ስታለቅስ።
በሕግ አምላክ በኪነ ፒክቸር ተዘጋጅቶ የቀረበ የዘሪሁን ደነቀ romance comedy ፊልም ጥቅምት 7፣ 8 እና 9 በሁሉም የግልና የመንግስት ሲኒማ ቤቶች በታላቅ ድምቀት ይመረቃል። በሕግ አምላክ እንዳይቀሩ። በሕግ አምላክ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንፃ፣ ለቡ አንድነት ህንፃ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
አድማጮቻችን፣ በብስራት ኤፍኤም 101.1 ብስራት ስፖርት ነው በቀጥታ እየተከታተላችሁ የምትገኙት። አብራችሁ ስለሆናችሁ እጅግ በጣም ከልብ እናመሰግናለን። የጨዋታ ንድፈ ሀሳብ ወይም game theory፣ የ10 ቁጥር ዘመን ፍጻሜና የ playmaker መመዘኛዎች እና ሌሎች ጉዳዮችን በስፋት እንመለከታለን። ዛሬ እጅግ በጣም ሰፋ ያለ ነጥብ ስለሆነ እንግዲህ በእግር ኳስ ውስጥ ያላችሁ ቤተሰቦች በጣም ብትከታተሉ ጠቃሚ ሀሳብ ነው። በተለይ 10 ቁጥር ጠፍቷል ማለት እንችላለን። በዚህ አሁን ባለው የዘመን ሁኔታ ተፈላጊነታቸው ደግሞ ያው ቀንሷል፣ ደብዝዟል። ግን ምክንያቱ ምን ይሆን? 10 ቁጥር ራሱ ጠፍቷል ማለት ይቻላል።
ጠፍቷል። አሁን ጠፍተዋል ከተባለ ምንድነው በባዮሎጂ ይሄ የዱር አራዊቶችን ከጥፋት እንከላከል ዝርያቸው እንዳይጠፋ ይባላል። Extinction የሚል ቃል ይጠቀማሉ እነሱ። አንድ እንስሳ ከምድረ ገጽ ሲጠፋ አሁን ምንድነው የ conservation status የሚባል ነገር አለ። እንደዚህ እንስሶችን በዓለም ላይ መኖራቸውን አለመኖራቸውን መጥፋት ቁጥራቸውን ለመወሰን የሚጠቀሙበት መለኪያ አለ። በ conservation status የመጨረሻው EX የሚባለው ነው። Extinct ማለት ነው፣ በቃ ጠፍተዋል ከምድረ ገጽ የሚል ነው። ግን ደግሞ LC የሚባል አለ። የሱ ተቃራኒ ደግሞ least concern ማለት ነው። መቼም ጅብ አሁን በየአፍሪካ ውስጥ በየቦታው አለ። ግን አሁን extincted የሚባሉት ከነጭራሹ ከምድረ ገጽ የጠፉ አሉ እና EW ደግሞ የሚባሉ አሉ። Extincted In the wild ማለት ነው። ምን ማለት ነው? በዱር ውስጥ የሉም፣ ግን በሰው ልጆች በመካነ አራዊት ውስጥ ግን ዝርያቸው አለ እና ደረጃ አላቸው። EX፣ EW፣ CR፣ EN፣ VU እንደዚህ እየተባለ እና በሶስት category ውስጥ ማለት ነው፣ በሶስት ዘርፍ ውስጥ። እና የጠፉት አሁን ጠፍተዋል ካልን extincted ሆነዋል ማለት ነው። በቃ አንድም የለም። አንድም የለም የምንለው እንስሳ አሁን ምንድነው? የ Tasmanian tiger የሚባል አንድ እንስሳ ነበር። ታስሜኒያ የምትባል እዚህ አውስትራሊያ አጠገብ የምትገኝ አንዲት ደሴት፣ እዛ ላይ ብቻ የሚገኝ የሆነ የነብርና የጅብ ክልስ ነገር የሚመስል፣ አዎ፣ 1936 ላይ ነው የጠፋው። ጠፍቷል። በቃ በመካነ አራዊት ውስጥም የለም፣ በዱር ውስጥም የለም። እና አሁን እሱ ጉግል ብታረገው Tasmanian tiger ብለህ ብታረገው EX ነው የሚለው። በቃ ጠፍቷል ከምድረ ገጽ። አሁን በታስሜኒያ tiger ደረጃ ነው ወይ 10 ቁጥሮች የጠፉት አንድም የለም የምንልበት ነው ወይስ በተቃራኒው ደግሞ አይ ብዙ ናቸው አያሳስብም ብዛታቸው least concern የምንለው ነው? በመካከል ግን ብዙ አሉ። በመካከል ቀስ በቀስ ቁጥራቸው እየተመናመነ ሲሄድ ወደ extinction ወደ EX ሲጠጉ ደረጃ አላቸው ዘላለም። እና አሁን 10 ቁጥሮች extinction ላይ አልደረሱም። EX የምትላቸው አይደሉም። ይልቅስ ቁጥራቸው ግን በጣም ተመናምኗል። ተፈላጊነታቸው በጣም ስለቀነሰ 10 ቁጥር ተደርገው የሚወጡ ተጫዋቾች ቁጥር በጣም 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 መንምኗል። ለዚህ እኮ ነው ከጥቂት ዓመታት በፊት አርሰናል እጅግ በጣም ይጠቅመኛል ብሎ በከፍተኛ ደሞዝ ኮንትራቱን ያራዘመለት ሜሱት ኦዚልን አሁን ከተጠባባቂነትም በታች አድርጎት ሌሎች ተጫዋቾችን ያጫውታል። ከተጠባባቂነትም በታች። እና እዚህ ጋር እኔ የአድማጮችን የስፖርት ቤተሰቡን እይታ እዚህ ጋር እንዲስተካከል እፈልጋለሁ። አንድ ነገር እኛ በአማተር እግር ኳስ ወይም በከፊል professional እግር ኳስ ውስጥ የምናውቀው አይነት አይደለም። የዲሲፕሊን ጉዳይ ካልሆነ በስተቀር አንድ አሰልጣኝ ትልቅ ተጫዋች ነው ካለ ተጫዋቹ ጥቅም የሚሰጠው ከሆነ ከተጠባባቂ በታች አያደርገው። ተጠባባቂነቱ ጉዳት የሚያመጣ ከሆነ ከተጠባባቂነት በታች ሊደረግ ይችላል። ተጠባባቂነት ራሱ ቅድሚያ አለመመረጥ ነው። ቅድሚያ አለመመረጥ ደግሞ እዛ ፉክክሩ በብቃት ስለሆነ ከወቅታዊ ብቃት አንጻር ያለው አገልግሎት ደካማነቱን ነው የሚያሳየው። እና በጣም ሞኝነት ነው አሰልጣኞች ላይ ሁል ጊዜ መፍረድ። ሁሌ መፍረድ አይገባም። ምክንያቱም በአርሰናል ቤት ውስጥ ብቻ ሳይሆን ሌሎች ቦታዎችም ላይ እንዲህ አይነት ባህሪ ያላቸው ተጫዋቾች ፈላጊ አጥተዋል። ወይ ደግሞ ጥሩ አሰልጣኞች ያንን የ classic 10 ቁጥር ባህሪን ወደ ዘመናዊ አንድ የሆነ position ይቀይሯቸዋል። ይቀይሩና እነዛ ተጫዋቾች አሁንም እንዲያገለግሉ ያዘጋጇቸዋል። አለበለዚያ ይህን መቀየር ካልቻልክ ዝርዝሩን እናያለን። ለምሳሌ ዴቪድ ሲልቫ እና ኬቪን ዴብሩይን የመሳሰሉ 10 ቁጥር ሲደመር 8 ቁጥር ናቸው። እነሱ 10ም 8 ሆኖ ነው የሚጫወቱት። ንጹህ 10 ቁጥሮች አይደሉም። አሁን ጠለቅ ይላል ሚናቸው ትንሽ። እንደዚህ ጋርዲዮላ አስተካክሏቸዋል። እነዚህ ከዘመኑ ግን አሁን እነ ማን ነው እነ ሜሱት ኦዚል አይነት ተጫዋቾች ግን በአሰልጣኞቻቸው አልተቀየሩ። በዛው በነበረው የዛሬ 2010 ላይ በነበረው የጨዋታ ሁኔታ በዛው መልክ በዛው theory ሲሄዱ አሁን ብታስገባቸው የሚፈለግባቸውን ውጤት አታገኙም፣ በአንዳንድ በተመረጡ ጨዋታዎች ላይ ካልሆነ በስተቀር። ስለዚህ ኡናይ ኤምሪ ውጤት ቢያመጡ ይመሰገናሉ። ኦሌ ሶልሻየር ውጤት ቢያመጣ ይመሰገናል። ስለዚህ ተጫዋቹን የሚያስገቡት ይጠቅመኛል የሚሉትን ተጫዋች የሚያስገቡት ለተጫዋቹ ብቻ ሳይሆን ለራሳቸውም ጥቅም ሲሉ ይሄንን ስራ ያጣሉ አለበለዚያ። እና እዛ ያለው ፉክክርና የእግር ኳስ እይታ እኛ ጋር እዚህ ካለው ይለያል፣ በጣም ይለያል። እና በዚህ መካከል መመልከት ያስፈልጋል። ሁዋን ማታ ሰሞኑን አንድ መጽሐፍ አሳትሟል፣ አውጥቷል። Suddenly a Footballer የሚል ርዕሱ ይሄ ነው። በድንገት እግር ኳስ ተጫዋች መሆኑን ነው በህይወት ውስጥ ርዕሱ የሚጠቅሰው። አሁን ማታ 31 ዓመት ሆኖታል። ወደ 6 ዓመት ገደማ በኦልትራፎርድ ቆይቷል።
ፕሪሚየር ሊጉን ከዛ በላይም ለምዶታል። እና በዚህ መጽሐፉ ላይ በዚህ ዘመን ማሸነፍ የሚሰጠውን ከፍ ያለ ቦታ ቁልጭ አድርጎ ነው ያስቀመጠው። የሚሰጠውን ቦታ ከውበት የበለጠ፣ ከአዝናኝነት የበለጠ እግር ኳስ ለማሸነፍ የሚታትርበት ዘመን ነው አሁን ይላል። ይሄ ብቻ አይደለም። ተጫዋቾች የሚሰሯት እያንዳንዷ ስህተት አሁን በጉልህ ድምቅ ብላ የምትታይበት ዘመን ነው። ከ10 ዓመት በፊት ይሄ ነገር አልነበረም። አሁን የበለጠ አሰልጣኞችም፣ የአሰልጣኞቹ ረዳቶችም፣ ሚዲያውም፣ ሌሎች የትንተና ኩባንያዎችም አሉ፣ ድርጅቶች አሉ፣ የ statistics company ዎች እንደነ ኦፕታ ስህተቶችን መዘው ነው የሚያወጡት። ትንሿ ስህተት ትልቅ ተደርጋ ነው የምትቀርበው። ተጋልጧል። እግር ኳስ አሁን ሁሉ ነገር ክፍትፍት ብሏል። የተደበቀ ነገር የለም። እያንዳንዷ ውጤት አለ ማታ በዚህ መጽሐፉ ላይ፣ እያንዳንዷ ውጤት ግዙፍ ተደርጋ ትወሰዳለች። የዚያን ያህል እያንዳንዷ ስህተት ከበፊቱ ይልቅ አሁን ይበልጥ ትልቅ ተደርጋ ትታያለች። እያንዳንዱ ጎልም ከቀድሞ ይልቅ በዚህ ዘመን ትልቅ ዋጋ አለው አለ። ለማሸነፍ፣ ስህተት ላለመስራት የሚደረገው ሩጫ እንዴት ከባድ እንደሆነ ሲገልጽ ነው። ለውጤት የተሰጠው የአስፈላጊነት ደረጃም የዛን ያህል በጣም አድጓል አለ። ውጤት መጀመሪያ ውጤት ይላል። እንዲያውም አንድ ቦታ ምን ብሎ ነው የጻፈው? "As if winning really was not the main thing but the only thing" ይላል። ምን ማለት ነው? ማሸነፍ አብይ ጉዳይ ብቻ ሳይሆን ብቸኛው ብቸኛው ጉዳይ ሆኗል ይላል። ቀዳሚ የሚሰጠው ጉዳይ ብቻ ሳይሆን ብቸኛው ጉዳይ፣ ሌላ አማራጭ የለም። እና ማሸነፍ ብቻ በዚህ ጫና ውስጥ ካለህ አንተ ቡድንህን የምታቀርብበት፣ ተጫዋቾች የምትመርጥበት እና እግር ኳስን የምትመለከትበት አጠቃላይ እይታ ሁሉ ይቀየራል። የዚህ ሂደት አካሄድ ነው ማታን እግር ኳስ ለውበት መጨነቁ እያደር ትቶታል የሚል። የማሸነፍ አንገብጋቢ ፍላጎት ነው ዘላለም። የማጥቃት ጨዋታን ቀንሶታል። ቡድኖች ይበልጥ compact ሆነዋል። Compact ሆነዋል። ተከላካይና አማካዩ ተጠጋግተው በጣም ሁለቱ መስመሮች ጠበው ነው ቦታ ጠፍቶ የሚጫወቱት። የፈጠራ ብቃት ላላቸው ተጫዋቾች የመጫወቻ ክፍተት እየነፈጉ ነው ቡድኖች አለ። Space ከሌለ፣ ክፍተት ከሌለ ደግሞ ውበት ሊኖር አይችልም። ያኛው ቡድን በመከላከል በጣም ግጥግጥ ብሎ የሚጫወት ከሆነ የግዴታ ቡድኑ እንደ አንድ አካል ወይም እንደ አንድ unit፣ እንደ block ይባላል አይደል? አሁን deep block፣ mid block፣ high block የምንለው ነገር አለ አይደል? ተከላካይ መስመርን በጣም ወደ ግብ ጠባቂው ስበህ ስትጫወት በጥልቀት እየተከላከልክ ነው ይባላል። አይ deep defending እንለዋለን። ተከላካዩን መስመር በጣም ወደ ኋላ ስታስጠጋ፣ ሳጥን ውስጥ ስታስገባ። ነገር ግን በዚህ ዘመን ላይ አሁን ተከላካይ እንደ ኢትዮጵያ እግር ኳስ ላይ እንደሚታየው አይደለም። የኋለኛው መስመር በጣም ወደ ኋላ deep ሲገባ ተከላካዩም ከፊት ያለው ማነው አጥቂውም ዘላለም ተከትሎት ነው የሚመጣው። አማካዩም እንደዚሁ እና እንደ አንድ block ነው እንደ አንድ አጥር ነው ወደፊት ወደኋላ ወደፊት ወደኋላ የሚለው እንዳለ 10ሩ ተጫዋቾች ማለት። ስለዚህ deep block የምትለው አለ፣ እንዳለ ቡድኑ ወደኋላ ሲያፈገፍግ፣ mid block የምትለው አለ ወደፊት መሀል ላይ ሲሆን፣ እንዲሁም high block ደግሞ የምትለው ተከላካይ መስመሩ በጣም ወደፊት ተጠግቶ መስመሩ ላይ ማነው መሀል ሜዳ አካባቢ ሲጫወት። እና አሁን ብዙ ቡድኖች ትልልቆቹ በዚህ በ high line በ high block እንደሚጫወቱት ሁሉ ብዙ ደግሞ አሉ አነስ ያሉ ቡድኖች እና እነሱ ደግሞ ግጥግጥ ብለው በ deep block ይጫወታሉ። Deep block መጫወታቸው ብቻ ሳይሆን በ mid block የሚጫወቱ ቡድኖች ራሳቸው በመስመሮች መካከል ክፍተት አይሰጡም። የተከላካይ መስመር አለ፣ የአማካይ መስመር አለ፣ አጥቂው አለ አይደል? በተከላካዩና በአማካዩ መካከል ያለው ርቀት በጣም ይጠባል እና አንድ ተጫዋች እዛ መካከል ላይ የሚንቀሳቀስ ክፍተት ስለማያገኝ ኳስ በቶሎ ይቀማል ወይ ጭራሹኑ ኳስ አያገኝም። ኳስ የማያገኝበት እድል በጣም ሰፊው እና 10 ቁጥሮች የምንላቸው ወይ እነዚህ classic number tens የሚጫወቱት ታዲያ በተከላካይና በተጋጣሚ ተከላካይና አማካይ መስመር መካከል ላይ እዚህ ጋር በነፃነት እየተጫወቱ ቅድም አድማጫችን ያለውን flair ያለው የሆነ በቃ ቅመም ያለው ጣዕም ያለው ጨዋታን እንዲጫወቱ ለማድረግ ክፍት ቦታ ይፈልጋሉ። አሁን ግን ያ ክፍት ቦታ የለም። ምክንያቱም ቡድኖች አሁን ምንድነው የሚሉት እነ ማታ ማሸነፍ ከሚሰጠው ደስታ ይልቅ ሽንፈት ለሚያስከትለው ስጋት ትኩረት ይሰጣሉ። ሽንፈትን ይፈራሉ። አሸንፌ እደሰታለሁ ከሚለው ይልቅ ሽንፈትን የመፍራት፣ ሁለቱም የተለያዩ ስሜቶች ናቸው አይደል? አሸንፌ እደሰታለሁ ከሚለው ይልቅ ግን ተሸንፌ የሚመጣብኝ ነገር ይብሳል የሚለው ያ ስሜት በጣም ያይላል። እና ማጥቃቱ ላይ ሳይሆን ትኩረታቸው አሁን ጥንቃቄ ማድረጉ ላይ ነው። እንግዲህ ባለፉት ጥቂት ዓመታት ይሄ ሆኗል። ስለዚህ ቀርፈፍ ያሉ በፍጥነት ቶሎ ፈጥነው የማይጫወቱ classic 10 ቁጥሮች ቦታ የላቸውም ማለት ነው። ቶሎ ብለህ ኳሱን አግኝተህ የምታቀብል አይነት ካልሆንክ በስተቀር እዚህ ቦታ ውስጥ አትችልም፣ መቆየት አትችልም። ልክ እንደ ቅድሙ የዱር አራዊቶች ምሳሌ ነው። ለምንድን ነው ዓለም አሁን በጣም እየጮኸ ያለው ለአየር ንብረት ለውጥ? የአርክቲክ በረዶ እየቀለጠ ነው፣ የግሪንላንድ በረዶ እንዲህ ሲባል እንሰማለን አይደል? የዓለም የሙቀት መጠን እየጨመረ ነው። እና ለዚህ ጥሩ ምልክት ደግሞ የዚህ polar bear የሚባለው ነጩ የዋልታ ድብ ቁጥር መቀነሱ ነው። ምክንያቱም ከባቢው አመቺ አይደለም። የሙቀት መጠን በጨመረ ቁጥር በረዶ ይቀልጥበታል፣ አይመቸውም። ትንሽ ሙቀት ከጨመረ እሱ የቅዝቃዜ እንስሳ ስለሆነ እና አሁን extinct X ላይ አልገባም polar bear። 10 ቁጥሮቹ እንደዚህ ሆነዋል። አሁን ከባቢው አይመቻቸው። አሁን ኦዚል እንደበፊቱ አይ ምንም ሳትጋጭ ሳትንሸራተት እና ደግሞ ኳሱን ይዘህ ጊዜ እየወሰድክ ከኳስ ጋር ተጫወት የሚለው አሰልጣኝ ሊያገኝ አይችልም። በዚህ እንደዛ ላርግ ቢልም ይኸውልህ ልክ እንደዛ ድብ ከባቢው አይመቸውም። ተጋጣሚ ቦታ ያጠብበታል፣ መጫወት አይችልም፣ survive ማድረግ አይችልም። ስለዚህ የ10 ቁጥሩን ቦታ ትቶ ሌላ ቦታ ይሄዳል። ሌላ ቦታ ይሄዳል። የግድ ነው። ማታ ላይም ይሄ ነገር ገጥሟል። ይሄ ደርሶበታል። እሱ የሚለው አሁን ለውጤት የሚሰጠው ቦታ ከፍ ማለት የእግር ኳሱን ሁኔታ አጠቃላይ ሁኔታውን ቀይሮታል፣ እይታውን፣ ከባቢውን ቀይሮታል፣ በረዶን አቅልጦታል ማለት ነው። ስለዚህ እነሱ polar bear ኦች ናቸው። መኖር እያቃታቸው የአሰልጣኞች አስተሳሰብም እንደዚህ ነው። ውጫዊ ግፊትም ውጤት እንዲያመጡ ነው የሚያስገድዳቸው። እና ማታ በመጽሐፉ ላይ እንደ ቫሌሮን፣ ሁዋን ካርሎስ ቫሌሮን የምታስታውሱ አድማጮች በስፔን በዲፖርቲቮ ላካሩኛ ምን አይነት 10 ቁጥር ነበር። ቫሌሮን በጣም ድንቅ በነበረበት ጊዜ ከፍስሐ ተገኝና ከአብይ ተክለማርያም ጋር Talk Football የሚል የእሁድ ጠዋት ፕሮግራም እንሰራ ነበር የዛሬ ስንት ዓመት። እና አስታውሳለሁ ርዕስ አድርገን ስንወያይ ስለ ቫሌሮን በዘመኑ ሊጠቀሱ ከሚችሉ ምርጥ 10 ቁጥሮች አንዱ ነበር። ሁዋን ሮማን ሪኬልሜ ብዙዎቻችሁ ታስታውሱታላችሁ፣ የአርጀንቲና 10 ቁጥር። ራሱ ዴኒስ ቤርካምፕ በአርሰናል፣ መቼም የአርሰናል ደጋፊዎች ረዘም ላለ ጊዜ አርሰናል የደገፋችሁ ለቤርካምፕ ያላችሁ ቦታ እንዴት ከፍ ያለ እንደሆነ። እና እነዚህ 10 ቁጥሮች በአጥቂዎች በስተጀርባ ወይ ከአጥቂ በስተጀርባ በ hole ኡ ላይ ቀዳዳው ይባላል፣ በአጥቂና በአማካይ መካከል የሚጫወቱ ከኳስ ጋር ለኳስ ውበት የሚሰጡ የመጨረሻ ኳስ የሚሰጡ assist የሚያደርጉ የማጥቃት አማካይ playmaker ኦች ናቸው። እነዚህ የማጥቃቱ ጨዋታ ዘዋሪዎች ናቸው። እነዚህ የጠቀስኳቸውና ሌሎችም ተጫዋቾች ግን አሁን እግር ኳስ የደረሰበትን የፍጥነት ደረጃ ላይ አልደረሱም ነበር። ፍጥነታቸው፣ አካላዊ ፍጥነታቸው እንደዚህ አሁን እግር ኳስ በደረሰበት ደረጃ ላይ አልነበረም። ባለፉት ባልሳሳት 20 ዓመታት ራሱ 20% ገደማ ጨምሯል ፍጥነት ከፍ ባለው professional እግር ኳስ ደረጃ ላይ። እና እነሱ ከዘመኑ ጋር ዘመኑ የሚጠይቀውን ነገር ነው ሰጥተው ተደንቀው ያለፉት። ይሄኛው ዘመን ደግሞ space የለም፣ ክፍተት የለም፣ ጊዜ የለም። Space እና time ጊዜና ቦታ አይሰጥህም። ኳስ ይዘህ በተጋጣሚ ግማሽ ሜዳ ላይ በተጋጣሚ ግማሽ ሜዳን ተውና ዘላለም በራስ ግማሽ ሜዳ ከኋላ በተከላካዮች እንኳን መስርተህ ኳስ ልትወጣ ስትል በዚህ ዘመን ላይ ትታፈናለህ፣ ፕሬስ ትደረጋለህ። የ high pressing በጣም የላቀ ደረጃ ላይ የደረሰበት ዘመን ተከላካዮቹ እንኳን ኳሱን ይዘው እየተቀባበሉ ለመውጣት የሚቸገሩበት ዘመን ላይ መጥቷል። ስንት አይነት የ pressing አይነት አለ። በዚህ aggressively press እያደረጉ የሚጫወቱ ስንት ቡድኖች አሉ። ቶሎ ማሰብ ይጠይቃል። የአሁኑ እግር ኳስ ቶሎ ቶሎ መወሰንም ይጠይቃል። ኳስ እግር ላይ የምታቆይበት ጊዜና ቦታ እጥረት አለ። ጠኔ ገብቷል በዓለም እግር ኳስ። እነዚህ ተጫዋቾች ደግሞ ኳሱን ካልያዙ ብቃታቸውን አያሳዩም። ወይ ደግሞ ኳሱን ተቀብለው ትንሽ የሚወስዷት ጊዜ አሁን እኮ ማወራላችሁ እኮ ስለ ሰከንድ ክፍልፋይ ጊዜ ነው። እነዚህ ንጹህ 10 ቁጥሮች ናቸው። ሙሉ ለሙሉም ጠፍተዋል ባይባልም ተፈላጊነታቸው ግን እንደ ቀድሞ አይደለም ያለው እኔ ሳልሆን ሁዋን ማታ ነው በዚህ መጽሐፉ ላይ። አሁን በዚህ ዘመን ላይ አልጠፉም፣ ግን ሊጠፉ እየተቃረቡ ነው የምንለው። አሁንም 10 ቁጥሮች አሉ። የ10 ቁጥር ባህሪ ያላቸው ተጫዋቾች አሁንም እየተጫወቱም ያሉ እነ ክሪስቲያን ኤሪክሰን፣ እሱም አሁን evolve ያደርጋል። አልፎ አልፎ ስትመለከተው አሰልጣኙ የሚጠቀምበት መንገድ እንደነዛኞቹ አይደለም። ተጫዋቹ ራሱ ከጊዜው ጋር ራሱን እያሻሻለ እያስተካከለ እየሄደ እንደሆነ የሚገባ ግን ወደ ኋላ በጣም ገፍተህ ከሄድክ ደግሞ እነ ሚሼል ፕላቲኒ አይነት ተጫዋቾች የፕላቲኒን የፈረንሳይ ወይም የዩቬን ጨዋታዎች እስቲ በዩቲዩብ እዩ አድማጮች፣ ጊዜ ሲኖራችሁ እድሉ ያላችሁ እዩት። እንዴ ይሄ ነው እንዴ የዓለም ታላላቅ ተጫዋቾች ተርታ የገባው ትላላችሁ። እንዴት ቀርፋፋ እግር ኳስ እና ቀርፋፋ ተጫዋች እንደሆነ ከአሁኑ አንጻር ማለት ነው። 1986 ከብራዚል ጋር ያደረጉት ከዛ ድንቅ የብራዚል የቴሌ ሳንታና ብራዚል ጋር ያደረጉት ጨዋታ በወቅቱ የ100 ዓመቱ ምርጥ ጨዋታ ተብሎ ነበር። በሜክሲኮ ዓለም ዋንጫ ሩብ ፍጻሜ የ100 ዓመቱ ምርጥ ጨዋታ። ምክንያቱም ሜዳ ላይ ያሉት ተጫዋቾች አይነት እነ ሶክራቲስ፣ እነ ፕላቲኒ፣ እነ ዢሬዝ፣ እነ ኤደር ማን ነው ብራዚል ውስጥ የሚጠቀሱ ፋልካው ይቅርታ፣ ኤደር እንኳን 82 ላይ ነበረ፣ እዛ አሰላለፍ ውስጥ አልነበረም። ሌሎችም የብራዚል ተጫዋቾች አሉ። ይሄ ቴሌ ሳንታና የ82 እና የ86ቱ ቡድን ከዓለም ታላላቅ ቡድኖች ተርታ ይገባል። ምን ይባላል መሰለ በቅጽል ስም ዋንጫ ያላገኘው ዋንጫ ሳያገኝ ታላቅ የተባለው ቡድን፣ ዋንጫ ያላገኘው ታላቁ ቡድን ነው የሚባለው። በጣም ድንቅ ስብስብ ነው ነበር እና ይሄኛውም the Golden Quartet የሚባል ወርቃማዎቹ አራት አማካዮች የሚባሉ እነ ፕላቲኒ midfield ላይ ነበር ፈረንሳይ ብሔራዊ ቡድን ውስጥ እና እነ ሁለቱ ቡድን ሲገናኝ ዓለም ሁሉ ጉድ አለ። ምን አይነት ጨዋታ ይታዩ? ይህንን የ100 ዓመቱ ምርጥ ጨዋታ አሁን ታገኙታላችሁ በዩቲዩብ ላይ ብታዩት።
ቀርፋፋ
ጨዋታው ራሱ የተደረገው በሜክሲኮ ፀሐይ ስር እኩለ ቀን አካባቢ ለዓለም ቴሌቪዥን ስርጭት ተብሎ እዛኛው ምዕራባዊ ንፍቀ ክበብ ስላለች ሜክሲኮ እንዲመች ተብሎ እና ጥላው ራሱ እግራቸው ስር ነው ያለው። ማለት ይሄን እንዴት ነው ቀትር ላይ ማለት ቀትር ላይ ፀሐይ ስትቆም ጥላ እግር ስር ይገባል አይደል? ፀሐዩ ፀሐይ እንዴት አይነት ቀርፋፋ ጨዋታ መሰላችሁ ከአሁኑ አንጻር ስታዩት። ምንም አትጠራጠሩ። በዚህ እኔ በአስራዎቹ እድሜ ውስጥ ሳለሁኝ ይሄንን ጨዋታ ባላጋን ነው 15 ጊዜ አይቼዋለሁ። 15 ጊዜ ገደማ በአንዴ አይደለም፣ በተለያየ ጊዜ ቪዲዮ ቤት ውስጥ ስለነበር እና ከአሁኑ ጋር ስታስተያዩት እንዴት ቀርፋፋ መልሳችሁም አታዩት። ግን እነዛን ተጫዋቾች እስቲ በጣም የተደነቀው የብራዚል ቡድን ታሪኩን የሚያነሳው እያላችሁ ልታዩት ትችላላችሁ። እና እንደዚህ አይነት ተጫዋች ነው ሚሼል ፕላቲኒ። የሚራመድበት ጊዜ ነው የሚበልጠው ከሚሮጥበት። እርግጥ ነው ሜሲም እንደዚህ ነው። መፍጠን ባለበት ሰዓት ነው የሚፈጥነው። እሱ በጣም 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 extremely ፈጣን ነው እንደምታውቀው ሜሲ። ግን ከኳስ ውጪ ሲራመዱ ሲቆም ነው የምታየው። ግን ቦታ ይሸፍንልሃል ደግሞ ወደ ኋላ ይመጣል እሱ ነፃ ሚናውን ይጠቀምበት። የነ ፕላቲኒ እነዚህ ምናልባት ወደ ኋላ ነው እንጂ እነ ሶክራቲስ በዛ ዘመን የነበሩት ብታያቸው እንደዚህ አይደለም። በኋላም ከደሱ በኋላም የመጡት 10 ቁጥሮች የአሁኖቹን ያህል ፈጣን አይደሉም። ስለዚህ ነው ያ ዘመን ከአሁኑ ጋር ስታስተያየው በጣም ሰፊ ልዩነት ያለው። እግር ኳስ እያደገ እያደገ ሁሉ ነገሩ እየጨመረ መጥቷል እና ኦዚልን የመሰለ የፈጠራ ብቃት ባለቤት የዓለም ዋንጫ እኮ ከጀርመን ብሔራዊ ቡድን ሲቀንሱት ዮአኪም ሎ የ10 ቁጥር የ playmaker ኦች ሚና አብቅቷል ብለው ተናግረው አብቅቷል፣ በቃ ከዚህ በኋላ አያስፈልገንም እሱ ግን የሚለው በዘረኝነት ነው የወጣሁት ነው። Evolution ኑ እዚህ ጋር ደርሷል። ይሄ ዘገምተኛው ለውጥ የዛሬዎቹ በዚህ ቦታ የሚጫወቱ ተጫዋቾች ሁለት ሚና ይሄ ክልስ ሚና ይዘው ነው የምታያቸው፣ ዴቪድ ሲልቫ እና ኬቪን ዴብሩይነ። የዘመኑ አሰልጣኞች መጪውን ጊዜ አይተው እነዚህን ተጫዋቾች በቶሎ ለመቀየር ያደረጉት ጥረት ተሳክቶላቸው ጥልቅ ቦታ ላይ ገባ ብለው ይጫወታሉ። ወደኋላ ወደ መከላከሉ ተሳትፎም ይገባሉ። ዛሬ ጨዋታን የበለጠ ለመቆጣጠር ወደምትችልበት ቦታ እየተጠጉ ከዛ እየወጡ ነው የሚጫወቱት። ማታ ኦዚል እንደዛ አይደለም እና 8 ቁጥርነትን እና 10 ቁጥርነትን ደርበህ የምትሰራ ከሆነ ይሄ versatile ወይም ሁለገብ ባህሪ ተቀይጦ በአዲሱ ዘመን እግር ኳስ አተረጓጎም ሲገለጥ ነው ሜዳ ላይ ዴቪድ ሲልቫ እና ኬቪን ዴብሩይነን የምትሆን። የበለጠ እግር ኳስ አሁን physical ሆኗል ጨዋታ። በተለይ ከ2010 በኋላ ይሄ ለውጥ በጣም እየታየ መጥቷል። በጣም እየተለወጠ መጥቷል እግር ኳስ እና አካላዊ ጉዳዮች ላይ ትኩረት። አሁን እኮ ስለ aggressive pressing ስናወራ ስለ አካላዊ ዝግጁነትም እኮ እያወራን በ fitness ኡ ብቁ ካልሆንክ በስተቀር aggressive ሆነ ፕሬስ ማድረግ አትችልም። እንግዲህ አዝናለሁ አድማጮች፣ አማርኛ የላቸውም እነዚህ ቃላት በትክክለኛ ለዚህ ለእግር ኳስ ሚና አሁን ለምንለው የጨዋታ ንድፈ ሐሳብ የሚሆኑ ቀጥተኛ አማርኛ ቃላት የላቸውም። መፍጠር ያስፈልጋል። Pressing ተጭኖ መጫወት አይደለም። ተጭኖ መጫወት እየተባለ በየሚዲያው የሚወራው አይደለም። Pressing ተጭኖ መጫወት ከሆነ ተጭኖ የሚጫወተው አንድ ቡድን እያጠቃ ነው ይልሃል ጋዜጠኛው እንዲህ ሲል። ግን pressing ማጥቃት አይደለም ብያለሁ። Pressing የመከላከል አንድ ዘዴ ነው። ምናልባት መከላከልህ ከኋላ ላይሆን ይችላል። መከላከል ሲባል የግድ ከኋላ ብቻ ነው። መከላከል ከፊትም አለ። የፊት አጥቂዎች የመጀመሪያ የመከላከያ መስመሮች ናቸው አይደል? እና ተጋጣሚ ከተከላካይ ክፍሉ ኳሱን ገና መስርቶ ሊወጣ ሲል መጀመሪያ ፕሬስ የሚያደርጉት እኮ የፊተኞቹ አጥቂዎች ናቸው። እነሱ ወደፊት ሲሄዱ ሌላው ቆሞ አይጠብቅም። ሌላውም ይከተላቸዋል። አንድ ላይ ፕሬስ የሚያደርጉበት ዘዴ የ pressing መረብ ነው የሚወጥሩት፣ በግራም በቀኝም ከኋላም ከፊትም ማለት ነው። እና አንተ ፕሬስ ልታደርግ ወደ ኳሱ ስትሄድ ያ ፕሬስ የሚደረገው ተጫዋች የሚያቀብለው ኳሱን ሊያቀብለው የሚችለው ተጫዋችም ነፃ የሆነው ተጫዋችም ፕሬስ ካልተደረገ ዋጋ የለውም። እና pressing የቡድን ስራ ሆኖ መከላከል የመከላከል አንዱ መገለጫ ነው። ግን በሜዳው የላይኛው ክፍል ኳሱን ለመቀማት ያስችላል። ግን high press ብቻ አይደለም። አንዳንድ ሀገራችን አሰልጣኞች እንዲህ ሲሉ ሰምቻለሁ። የሚገርመው በአንድ ሚዲያ ላይ high press የሚባል ነገር የለም ብለው ሲያስቁን ነበር። ተመልሰው እንደገና የ pressing ን ሀሁ ማጥናት ነው ያለባቸው እንደዚህ የሚሉ ሰዎች በጣም መሳሳት ነው። ግን ደግሞ high press ብቻም አይደለም። ወደ ላይ ሳትጠጋም እኮ ፕሬስ እያደረክ ትጫወታለህ።
የፊት አጥቂህን ወደ ኋላ ስበህ ስትጫወት ተጋጣሚ አንተ አማካይ ክፍል ላይ ሲደርስ እኮ ግዴታ ፕሬስ መደረግ አለበት። እና የግድ high press ብቻ አይደለም ያለው። በ pressing ብዙ አይነት pressing አለ። ብቻ ግን pressing ተጭኖ መጫወት አይደለም። በእኛ አገላለጽ ማለት ነው፣ በሀገራችን ሚዲያ አገላለጽ pressing ማጥቃት ሳይሆን መከላከል፣ ለማጥቃት መንደርደሪያ የሚሆን መከላከል ልትለው ትችላለህ። እና አሁን በዚህ pressing በጣም በላቀበት ዘመን ላይ ኳስ ይዘህ በሜዳው የላይኛው ክፍል ላይ መቆየት የምትችልበት እድል በጣም ጠባብ ነው። በጣም እጅግ በጣም ጠባብ ነው። ስለዚህ 10 ቁጥሮች ቦታ እያጡ ነው ያሉት። ቦታ እያጡ ነው ያሉት። ለውጤት የሚደረገው አሰልጣኞች ለውጤት ቅድሚያ የመስጠታቸው ነገር፣ ሽንፈትን የመፍራታቸው ነገር ደግሞ እነዚህ ተጫዋቾች ቡድኑ በሚጠቃበት ጊዜም እንዲከላከሉ ግዳጆች ይሰጣቸዋል። በዛ ግዳጅ ውስጥ ማትሳተፍ ከሆነ፣ ውጤታማ ማትሆን ከሆነ አሰልጣኙ አይፈልግህም። ለምሳሌ የጆዜ ሞሪኖና የሁዋን ማታ አለመጣጣም በቼልሲ ውስጥ ይሄ ነበር ምክንያቱ። በማጥቃቱ በኩል ጆዜ ስለ ማታ ምንም ያነሱት ነገር የለም ከአድናቆት ውጭ። በመከላከሉ በኩል ግን ችግር አለበት። ለተሳትፎ ወደኋላ መመለሱ ብቻ አይደለም፣ በመከላከል ጊዜ ፕሬስ ሲያደርግም ራሱ ኳስን መቀማት ይችላሉ፣ ጫና ማሳደር ይችላሉ፣ ቶሎ ብሎ ቦታውን መዝጋት ይችላሉ። ይህንን አሁን አያረጉም ማታ እና ኦዝል። ቆይ እቺን ነገር ላንሳና እስቲ ቆይ ወደ እረፍት እንሂድ። ጃቪ ሄርናንዴዝ 2018 ላይ አንድ ቃለ ምልልስ ሰጥቶ ነበር ከአንድ የፈረንሳይ መጽሔት ጋር እና እዛ ላይ ስለ ዘመኑ የእግር ኳስ ሁኔታ የተናገራቸው እጅግ በጣም ጠቃሚና የሚያመራምሩ ሐሳቦች አሉ። የዘመኑ እግር ኳስ physically ይሄ አካላዊ ጉዳዮች ላይ ትኩረት አድርጓል፣ ጨምሯል በሚለው ላይ ምን አለ እሱ? አዎ እውነት ነው አለ። Physical ጨዋታዎች በጣም በዝተዋል፣ ጨምረዋል። እና በጨዋታው ላይ ያለህ intelligence ግን አብሮ መጨመር አለበት በዚህ ዘመን ላይ። ይሄ ምንድነው? በዚህ ዘመን በልምምዶች ላይ 60% አካላዊ፣ 40% ቴክኒካዊ ሆኗል። ይህ ማለት ታዲያ ለጨዋታው በሚኖርህ ትኩረትና አተረጓጎም የምትሰጠው ቦታ የለም ማለት ነው። 0% ነው ማለት ነው። ለጨዋታው የምትሰጠው ለጨዋታው ለ game intelligence የምትሰጠው ቦታ 0% ነው ማለት ነው። ይሄ እንግዲህ ይኸውልህ physical ለሆኑ ጉዳዮች 60%፣ technical ለሆኑ ጉዳዮች 40% ነው የዘመኑ ስልጠና። ሌላ ነገር አይነካካም። እና በዚህ ዘመን ታዲያ እንደዚህ space በጠበበበት፣ ተጋጣሚ ክፍተቱን በጣም በሚያጠብ፣ ግጥግጥ ብሎ በሚጫወትበት፣ መጫወቻ ቦታ መፈናፈኛ በሚያሳጣበት ቦታ ላይ ተጫዋቹ ቀድሞ ማሰብ አለበት፣ በአእምሮ መጫወት አለበት። ወይ እንደዚህ አይነት ተጫዋች መሆን አለበት። ይሄ intelligence ያለው የጨዋታ ምንድነው ምጥቀት ትለዋለህ፣ የእይታ ብቃት ትለዋለህ፣ ብልህነት ትለዋለህ። Intelligence የሚለውን እሱ የገለጸው በአንድ ሁኔታ ላይ ያልጠበቅከው ነገር ሲገጥምህ ከዚህ ፈተና ለመውጣት የምትወስደው ውጤታማ ውሳኔ ማለት ነው አለ። ሁኔታዎች እንዴት መጋፈጥ እንዳለብህ ማወቅ ነው። እንዴ ይሄማ ከዚህ በፊት አይቼው የማላውቀው አዲስ ነገር ነው። ስለዚህ ከዚህ ለመውጣት ጥረት ማድረግ አለብኝ የምትልበት ብቃት ነው። ይሄ እንግዲህ በጨዋታው እንቅስቃሴ መካከል ተጋጣሚ በሚያሳድርብህ በሚያቀርብልህ ፈተና ላይ አንተ የፈተናውን ማሸነፊያ ማለፊያ መንገድ የመፍጠር አእምሯዊ ብቃት። እሱ እንደዚህ ነበርኩኝ አለ ራሱ ስለ ራሱ ሲናገር፣ እኔ በአእምሮዬም ነው የሚጫወት ሲጫወት። እና ምሳሌ የሚያደርገው እንዲያውም ዳኒ አልቬስን ነው። እዚህ የአልቬስ ጨዋታ በቀኝ በኩል በተጋጣሚ ተከላካይና አማካዮች መካከል እየገባ ሲጫወት እናየው ነበር በቤርናቢው ላይ ባረግነው አንድ ጨዋታ ላይ። እና በጣም አስደናቂ ተጫዋች ነው አለ። በጣም አስደናቂ ጨዋታ ነበር ይጫወት የነበረው፣ ግን በእግሮቹ ሳይሆን በአእምሮ ነበር ይላል።
ግዙፍ ተክለ ሰውነት የለውም፣ ፈጣን አይደለም፣ ግን ደግሞ በጣም smart ነው፣ ብልህ ነው። በአእምሮ የማይጫወት ቢሆን ኖሮ ዳኒ አልቬስ ዛሬ እግር ኳስ ተጫዋች አይሆንም ነበር። በዚህ ዘመንም በአእምሮ ፈጥነህ ማሰብና በጣም intelligent ሆነህ ሜዳ ላይ መገኘት ያስፈልጋል። Horror ፊልም አይተህ ታውቃለህ? ብዙ በአንድ ወቅት በዓለም በሲኒማ ኢንዱስትሪ ላይ እጅግ በጣም አስፈሪ የተባለ አንድ አስፈሪ ፊልም ወጥቶ ነበረ፣ The Exorcist የሚባል። እና እዛ ፊልም ላይ ታሪኩ የሚያጠነጥነው መጥፎ መንፈስ የተጠናወታቸው ሰዎች እንዴት ነው እነሱ ያሉበት ቤት እንዴት እንደሚረበሽ በጣም የሚያስፈራ ፊልም ነው። እና እዛ ላይ ታዲያ አንዷ መጥፎ መንፈስ የያዛት ቄሱ መጥተው ከላይዋ ላይ መንፈሱን ሊያወጡ ሲሞክሩ ይታያል። እና እሷ ፊቷን ወደ ግድግዳ አዙራ ቄሱ ከኋላ ሲመጡ ጭንቅላቷ 360 ዲግሪ ይዞራል፣ ሰውነቷ ሳይዞር። ይኸውልህ ትከሻዋ እንዳለ ሆኖ ጭንቅላቷ ጀርባህን ታያለህ ማለት ነው። ፊትህን ሳታዞር ይሄ የፊትህ ሙሉ ሰውነት ሳይዞር የሰው ልጅ እንዴት ነው አንገት 360 ዲግሪ መዞር አይችልም።
አይዞርም።
እና ያው ልብ ወለድ ፊልም ነው። እና ይሄ ጭንቅላቷ ይዞርና እሳቸውን ከጀርባ ነው የምታየው፣ ግን ከአንገቷ በታች ያለው አካሉ አይዞርም። 360 ዲግሪ እንዲህ የሰው ልጅ እንደዚህ ሆኖ እንዴት ሊኖር ይችላል? ልብ ወለድ ፊልም ስለሆነ ዝም ብለህ መቀበል፣ አለዚያ እዚህ አንገት ውስጥ ያለ ስንት muscle ከጥቅም ውጭ ይሆናል አይደል? መገጣጠሚያው ምኑ ግን እኛ ብቻ እዛ እንደዛ ዞረን እንደ 180 ዲግሪ ብቻ ልዞር ትችላለህ፣ ከኋላ ግን አትችልም ሰውነትን ካላዞርክ። እና ዣቪ ምን አለ፣ እኔን The Exorcist ላይ ያለችው ሴት ልጅ ይሉኝ ነበር አለ በቅጽል። ምክንያቱም ሲጫወት ጀርባውንም ፊቱንም ግራውንም ቀኙንም እያየ ስለሚጫወት ምናልባት እኔ እንደሷ 360 ዲግሪ አንገቴን እያሽከረከርኩኝ አልጫወት ይሆናል። ነገር ግን ዞር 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 እያለ አሁንም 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 በሰከንድ ስንት ጊዜ ዞር ዞር እያለ ነው የሚጫወተው። እና በአንድ ጨዋታ ከ500 ጊዜ በላይ እየተዟዟርኩ ነው የምጫወተው፣ ከፊትም ከኋላም ከጎን። እና ምንድነው የሚያደርገው እንግዲህ ራዳር ነው። በጭንቅላት ውስጥ ራዳር አለ። ይሄ ራዳር አብሮት ያለው ተጫዋች የት ጋር እንዳለ፣ የተጋጣሚ ተጫዋች የት ጋር እንዳለ፣ ኳስ የሚያቀብለው ተጫዋች የት ጋር እንዳለ፣ ነፃ የሆነው ተጫዋች፣ እንዲሁም ደግሞ የተከፈተ ቦታ የት ጋር እንዳለ ያለማቋረጥ 90 ደቂቃ ሙሉ ሲመለከት ይቆያል። ኳስም ሲይዝ፣ ኳስ ከመያዙ በፊትም፣ ኳስ ከሰጠ በኋላ ይሄንን እያጠና ነው የሚጫወተው። እና እንደዚህ አይነት አማካዮች አሉ አሁን በአእምሯቸው የሚጫወቱ ተፈጥሯዊ ራዳር የተገጠመላቸው ማለት። እና በአንድ ጨዋታ ላይ ከ500 ጊዜ በላይ አለ አንገቴን አዟዙራለሁ አለ። ምንም እንኳን እንደሷ ዞሬ አዙሬው አንገቴን በጀርባዬ ማየት ባልችልም ግን ይሄ ቅጽል ስም ተሰጥቶኝ ነበር ዘላለም። ወይም እነዚህ ተጫዋቾች ይኸውልህ deep ወደኋላ በጥልቀት እየመጡ ሲጫወቱ ወደፊት እንዲሄዱም ስለሚያስገድዳቸው ቦታው በአጥቂና በአማካይ ቦታ ያለው ቦታ ላይ ስለሆነ ዋናው መጫወቻ ክፍላቸው፣ ወይም እንደዚህ አይነት በጣም የላቀ የተለየ የጨዋታ intelligence ያላቸው መሆን አለባቸው። አሁን ምልህ እንግዲህ አንጻራዊ ነው። ኦዚልም ማታም የሆነ intelligence አላቸው። አሁን በዚህ ደረጃ አጫውታቸውም ባይኖራቸው ግን ከዛም በላይ ይፈልጋል። አሁን ከዛም በላይ እንዲህ አይነቱን ነገር ማካካስ የምትችለው ለዚህ፣ አለበለዚያ ግን ክፍተት ባለበት ቦታ ገና ተገኝተህ ኳሱን እስክታገኝ ትቀማለህ። በተለይ በእንግሊዝ እግር ኳስ ላይ ገና የመጀመሪያ ጊዜ ወደ ፕሪሚየር ሊግ የሚመጡ ተጫዋቾች የሚሉት ይሄንን ነው። እንዴ ከእገሌ ከተባለው ሊግ ጋር ልዩነቱ ምንድነው ሲባሉ እንዴ ገና ኳሱን ይዘህ ለማን ላቀብል ስትላለ አንዱ ይመጣና በሸርተቴ ከእግር ስር አለ፣ ወዲያው ማሰቢያ ጊዜ እንኳን አይሰጥህም። ስለዚህ ቀድመህ አስበህ ተዘጋጅተህ ነው መንቀሳቀስ ያለብህ ማለት። ኳሱን ይዘህ ላስብ ካልክ አይሆንም። እና ይሄ ሁኔታ እነዚህን ተጫዋቾች አሁን ተፈላጊነታቸውን በጣም አውርዶታል። እና የዓለም እግር ኳስ አሰልጣኞች፣ ብዙሃኑ አሰልጣኞች መከላከል ላይ በመከላከል ለችግራቸው በመከላከል መፍትሄ ይፈልጋሉ ይላል ዣቪ። ለችግራቸው መፍትሄ አሁን አርሰናል ውጤት ይፈልጋል አይደል? ለዚህ ውጤት ላለበት ችግር ኡናይ ኤምሪ መጀመሪያ መፍትሄ የሚፈልጉት ጥንቃቄ ጨምሮ ጋርዲዮላ ብቻ ነው እያጠቃ መፍትሄ የሚፈልገው ነው የሚለው እሱ። እንግዲህ ለቀድሞ አሰልጣኙ ሲያደላ ከሆነ ማለት ነው። ጋርዲዮላ ተጫዋቾቹ ጎል ጋር እንዲደርሱ የሚያስችል መፍትሄ ፍለጋ ይለፋል። ሌሎች ደግሞ ጥረታቸው ተጋጣሚ የራሳቸው ጎል ጋር እንዳይደርስ ማድረጉ ላይ ነው። እና በኡናይ ኤምሪ ቦታ ካለ አሁን ወይ በኦሌ ገነር ሶልሻየር ቦታ እያጠቃ መፍትሄ ከመፈለግ ይልቅ ጥንቃቄ ወስደ መፍትሄ መፈለግ ነው የሚሻለው። ይሄንን ነው የምትመርጠው። በሌላ አነጋገር ከማጥቃቱ ይልቅ መከላከሉ ይሻላል።
መከላከሉ ላይ
ኦዚልና ማታን የመሳሰሉ ተጫዋቾች ደግሞ የማጥቃት ተጫዋቾች እንጂ የመከላከል ተጫዋቾች። በዚህ ለውጥ በዚህ ዑደት ውስጥ system ኡ ራሱ አንቅሮ ተፍቷቸዋል።
አጠፋቸው። አድማጮቻችን እየተከታተላችሁ ያላችሁት ብስራት ስፖርት ነው። አዲስ እይታ አሁንም አዳዲስ ስራዎችን ጀምሬያለሁ እያሉት ነው። በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። የጥሬ አቅርቦትም አለው አዲስ እይታ፣ እንዲሁም የገበያ ትስስርም አመቻችቷል፣ ይፈጥራል። ይህንን ሁሉ ለሰልጣኞችም ሰርተፊኬት አዘጋጅቷል። ሰርተፊኬቱን ይሰጣል። በሻማ ስራ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል እያሉት ነው። ሌላ ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም ሌላ የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል እያሉ ነው። አዲስ እይታን ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ያገኙታል። ለተጨማሪ መረጃ 0978 21 21 21 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። ከእጅ ንክኪ ነጻ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በአዲሱ ዓመት በሽልማት ላይ አንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕሬስ፣ አማን ኤክስፕሬስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀለው መሆኑን በደስታ ያበስራል። ሽልማቶቹ ደግሞ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ 5 የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ ይሎታል። ወጋገን ባንክ የብልጽግናው አጋርም። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ሂሳብ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ትራንስፖርት ለጥያቄው 8294 አለሎ። ራይድ ያሰቡበት የሚወስድ። ፑልማን ባለሶስት እግር ተሽከርካሪ ሌላው የብስራት ስፖርት አጋራችን ነው። የታይዋን ምርት የሆነው ምርጥ ተሽከርካሪ ፑልማን ስድስት ሰው መያዝ የሚችል ነው። ነዳጅ ቆጣቢ፣ ከላይ የራሱ መጫኛ ያለው፣ 19 ሊትር የነዳጅ ታንከር የሚይዝ፣ በቂ መለዋወጫ ያለው በመሆኑ አያስቸግሮትም። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯል። መጥቶ መጎብኘት መሸመትም ይቻላል። ለተጨማሪ መረጃ 0961 74 74 74፣ 0961 74 74 74 ላይ ደውሉ። ፑልማን ባለሶስት እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ። ሌላው የብስራት ስፖርት አጋራችን ሕግ በሌለበት ሀገር በሕግ አምላክ፣ ሰይጣን በሌለበት በስመ አብ እንደማለት ነው። ትርፉ ጥይት ማባከን ነው። ወደ እርሶ አላግባብ እየተንደረደረ ከመጣ መልሱ በሕግ አምላክ ነው። በሕግ አምላክ የዘሪሁን ደነቀ አዲስ ፊልም ከጥቅምት 7 ጀምሮ በሁሉም ሲኒማ ቤቶች ይመረቃል። በኪነ ፒክቸር ተዘጋጅቶ ቀርቧል። በፍቅር ኮሜዲ ዘውግ አጀብ አሰኝቷል። ወረፋው ካስቸገሮት በሕግ አምላክ በሉ። ካሳሁን ፍስሐ ማንዴላ፣ አለማየሁ በላይነህ፣ ሳምሶን ግርማ፣ ሄኖክ ጌቱ፣ ናኦሚ ብርሃኑና ሌሎች በልዩነት ተውነውበታል። በሕግ አምላክ ሁሉም ሊያዩ ይገባል። በሕግ አምላክ ምርጥ ኮሜዲ ፊልም። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋት 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት መደሰት ነው። አስገራሚ ትርኢቶች፣ ፊልሞች፣ አስተማሪና አዝናኝ የልጆች መሳጭ ቲያትሮች ከኢትዮጲስ ጋር ይቀርባሉ። ከሰኞ እስከ ዓርብ ደግሞ ለአዋቂዎች አሪፍ አሪፍ የአማርኛ ፊልሞች ይታያሉ። ዛሬ በ8 ሰዓት እድሜን ብዝናና፣ በ10 ሰዓት ደግሞ ስቄ ለሙት፣ በ12 ሰዓትና ምሽት በ2 ሰዓት የሚታየው ፊልም ዛሬ የሚመረቀው በሕግ አምላክ ነው። እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በአካውንቲንግና ፋይናንስ፣ በማኔጅመንት፣ በማርኬቲንግ ማኔጅመንት፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ ታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ላፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥኖ መመዝገብ ያዋጣል። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አጋሮቻችን ሁሉም እናመሰግናለን። እስቲ እንቀጥላለን።
አስተያየቶች አሉ። ጥሩ ጥሩ አስተያየቶችን እነሱን እስቲ ላስቀድም። ሳሚ ጆቫኒ፣ እንዴት አደራችሁ? የእግር ኳስ ውበት እንዴት አረፈዳችሁ? የእግር ኳስ ውበት ከጊዜ ወደ ጊዜ እየቀነሰ መጥቷል። ለዚህ ማሳያው በቀደመው ጊዜ አዝናኝ የሆኑ በርከት ያሉ ጨዋታዎች የማየት እድል ሰፊ ነበር። አሁን ግን በዚህ ዘመን ኳስን በእግር ሳይሆን በጭንቅላት መጫወት ከቴክኒክ ይልቅ ታክቲክ እየበዛ ስለመጣ ብዙ አጋጣሚ እግር ኳስ ሳይሆን የሜዳ ቴኒስ ይመስላል። ግን ይህ የራሱ የሆነ ውበት አለው። ለምሳሌ አሰልጣኞችን ብስለት መመልከት ያስችላል። ሜዳ ላይ ላለ ችግር እንዲህ አይነት ፈጣን ምላሽ መስጠት እንዴት አይነት ፈጣን ምላሽ መስጠት እንደሚችሉ ማየት ያስችለናል። የዘመኑ እግር ኳስ ክሎፕ ጋርዲዮላን፣ ፖቼቲኖን፣ ሌሎችን ያሳየን ግን በዘመኑ እግር ኳስ ለመዝናናት እስክንረዳው ድረስ ጊዜ ይወስድብናል ብሎናል ሳሚ ጆቫኒ። መላኩ ደጀን ደግሞ የኔ እምነት ዘመኑ የደረሰበት የእግር ኳስ አስተሳሰብ 10 ቁጥር ሚናን ብቻ ይዘው የሚጫወቱ playmaker ኦችን የማይፈልግበት ዘመን ላይ ተገኝተናል። ለምሳሌ ዴብሮይነ፣ ፔፕ ዴብሮይነ እና ዴቪድ ሲልቫን አንዳንዴ በርናርዶን ይጠቀማል። ነገር ግን ልጆቹ እንደ ኦዚል ለ single ለአንድ 10 ቁጥር ኃላፊነት ብቻ አይጠቀምባቸውም። እንደ አስፈላጊነታቸው በጥልቀት መሃሉን ያግዛሉ። ሌላው የክሎፕ ሊቨርፑል የጨዋታ ስልቱን በራሱ እንደ 10 ቁጥር ይጠቀማል። ለዚህ ሁሉ የአሰልጣኞች አስተሳሰብና የጨዋታ ስልት የፈጠረው ይመስለኛል ብሎናል አድማጫችን መላኩ ደጀን። ሀብትሽ የአልማዝ ደግሞ football ራሱ እንደ Tasmania tiger ከምድረ ገጽ እንዳይጠፋ ሰጋለሁ ብሏል። እንግዲህ እንደ ምን ማለቱ ነው? እግር ኳስ ስፖርቱ ይጠፋል ማለቱ ሳይሆን እንደገባኝ ከሆነ እግር ኳስ የሚታወቀው ብራዚላውያን juego ምንድን ነው የሚሉት፣ ይሄ የሚያምረው ጨዋታ the beautiful game እንደሚሉት የሚሉት እግር ኳስ እንዳይጠፋ ይመስለኛል። ውበት እየቀነሰ መጥቷል በሚለው። ሙባረክ ከማል ደግሞ እንዲህ አለ። የአርሰናል ደጋፊ ነው። ኤምሬ ልክ ነው እያልክ ነው እንዴ አለ። የአርሰናል ጨዋታን እያየህ አይመስለኝም። በጣም አስቀያሚና አስጠሊታ አርሰናልን እያየን ነው ያለ ነው። ኦዚልን ቁጭ አድርጎም እኮ ውጤት አያመጣም፣ ውጤት እያመጣም አይደለም። አንዳንዴ እንደምንም አንድ ጎል ያገባና ተሳቆ ያሸንፋል። መንሱር ኦዚል ላይ በምትሰጠው አስተያየት አልስማማም። ሰውየው ሆን ብሎ ሞራሉን እየገደለ ነው ያለው። ሌላው ሞሪኖ በለው የውብ እግር ኳስ አጥፊዎች ናቸው ሁለቱም ይላል። እንግዲህ በአስተያየቱ አልስማማም። ይሄንን ብቻ የሰማ አድማጭ ቢሆን፣ ይሄንን ብቻ አሁን ይሄንን አስተያየት ብቻ የሰማ ቢሆን፣ ይሄን ሁሉ ትንተና ያልሰማ አድማጭ ቢሆን ምን አይነት መደምደሚያ ላይ እንደሚደርስ እኔ ምን እንዳልኩኝ አድርጎ እንደሚቆጥር። አድማጫችን ሙባረክ ከማል ይሄ ፕሮግራም የትንተና ፕሮግራም ነው እና በደንብ አዳምጠው። የኦዚል ብቻ ሳይሆን የማታም ችግር ነው፣ የሌሎችም ችግር ነው። ይሄ የሆነበት ምክንያት ደግሞ ኡናይ ኤምሪ ውብ ጨዋታ ስለሚጫወት ነው አይደለም ያልኩት የተባለው። ኤምሪ ብቻ ሳይሆን አሁን ያሉ የዘመኑ አሰልጣኞች ከማጥቃት ይልቅ መፍትሄ የሚፈልጉት በመከላከል ላይ ስለሆነ የዘመኑ እግር ኳስ ደግሞ በጣም pressing የሚያበዛ ወይም ደግሞ ይሄ የማያደርጉ ቢሆን እንኳን ተጋጣሚዎች ሁሌ space አጥብበው ስለሚጫወቱ space የሚፈልጉ እንደ ኦዚል ያሉ ተጫዋቾች ቦታ እያጡ ነው ነው የሚለው። እንደዚህ ነው የሚለው። ስለዚህ ከዘመኑ ሁኔታ አንጻር ኦዚል የተቀመጠበትን ምክንያት ነው እኔ እየነገርኩ ያለው። አሁን ልክ ነው ልክ አይደለም ፍርድ ውስጥ ነው ያልገባው። በተጨማሪ ደግሞ ኦዚልን እኔ እናንተ የምናውቀው ባለፉት ዓመታት ባደረጋቸው ጨዋታዎች፣ ባለፈው ዓመት ለምሳሌ ከካቻምና ወርዶ ነበር ውጤታማነት። ከአምና ዘንድሮ ደግሞ በልምምድ ሜዳ ላይ ዜሮ ሆኖስ እንደሆነ በምን እናውቃለን? አሰልጣኙ ግን አብሮት ይውላል። እስቲ እሱ ራሱ የተናገረውን አንድ ነገር እናንሳ። እሱ ራሱ ሰሞኑን በሰጠው ቃለ ምልልስ ላይ የምሰራው ልምምድ ቀድሞ እንደምሰራው ቢሆንም አለ፣ አሁን ግን የጨዋታ ተሳትፎ በመቀነሱ በልምምድ ላይ ጥረቴን ጨምሬያለሁ አለ። የበለጠ ጉልበት አወጣለሁ። ከ fitness አሰልጣኙ ጋር ተጨማሪ ስራዎችን እየሰራሁ ነው። ይህም ከተለመደው በላይ fit ለመሆን ያግዘኛል። የሚያስፈልገውን ሁሉ አውቃለሁ። በራሴም ላይ እምነት አለኝ። ስለዚህ እየሰራሁ ነው። አሁን አሰልጣኝ ኤምሪ ስራ በይፋም ብለውታል፣ በግልም ብለውታል። እሱም ራሱ እንደተናገረው ይሄ ቃለ ምልልስ በጣም ሰፊ ነው። በክፍያ ነው የምታገኘው። አንዳንድ ጋዜጦች ትንሹን ብቻ ወስደው ሰሞኑን በዜና መልክ አቅርበውታል። ምክንያቱም ኦዚል በእንደዚህ አይነት ጉዳይ ላይ ሰፊ ቃለ ምልልስ የሚሰጥ አይነት የሚናገር ልጅ አይደለም። ስለዚህ አሰልጣኙ ብቻ ሳይሆን ራውል ሳንሌ፣ እስቲ ይኸው አንድ ነገር ላስታውስህ። የክለቡ የዩሮፓ ሊግ ጨዋታ ማግስት አልተሰለፈም በሚል ከማን ከስታንዳርድ ሊጅ ጋር መሰለኝ ኡናይ ኤምሪ ተጠየቁና ምን አሉ? ከሌሎች ከእርሱ ይልቅ የበለጠ እድል ስለሚገባቸው ነው ኦዚልን ያላሰለፍኩት አሉ። በሳምንቱ ደግሞ ራውል ሳንሌሂ በዚህ በእግር ኳስ ኃላፊነት የእግር ኳስ ጉዳይ የሚመለከት ኃላፊነት ካላቸው ባለሙያዎች አንዱ አርሰናል ውስጥ ምን አሉ? የክለቡ ማን ነው ኦዚል በልምምድ ላይ ይበልጥ ጥረት ማድረግ አለበት አሉና 24/7 አሉ። በቀን 24 ሰዓት በሳምንት 7 ሰዓት አስተዋጽኦን ማሳየት ይገባዋል አሉ። እስከዚህ ድረስ አረዘሙት። እነዚህ ሁለት ሰዎች ይሄን የተናገሩት በአንድ ሳምንት ልዩነት እና physically ወርዶስ ቢሆን ምንድነው መመዘኛ? አዎ የዛሬ 2 ዓመት 3 ዓመት በፊት በነበረው ኦዚል ልክ ነው። እኔም በጣም ማደንቀው እኔ trequartista ዎችን እወዳለሁ፣ 10 ቁጥሮችን በግል 2010 ዓለም ዋንጫ ላይ የነበረው ኦዚል ከጀርመን ብሔራዊ ቡድን ጋር የሚያስደንቅ ኦዚል ነበር። እና ያ 10 ቁጥር ተጫዋቾችን የምወደው መንሱር ምክንያታዊ ካልሆንኩ በስተቀር በአንድ ጊዜ ያንን ሐሳብ ልሰርዝ አልችልም። እና ምክንያቴ ደግሞ ነባራዊ የአርሰናል ሁኔታ፣ ነባራዊ የእግር ኳስ ሁኔታ እዚህ ጋር ራውል ሳንሌሂ እና አሰልጣኙ በአንድ ሳምንት ይሄንን የተናገሩት፣ እሺ አሰልጣኙ ጋር ተጣልቶ ነው ይባል፣ አሰልጣኙ ያን ተናግረው ሊሆን ይችላል። ክፉም አይደለም የተናገሩት፣ ሌሎች የበለጠ እድል ስለሚገባቸው ነው። እንግዲህ መለኪያ አለው በየቀኑ performance እነሱ ጋር መለኪያ measurable ልምምድ ላይ በዛ መለኪያ ሌሎቹ የተሻለ እድል እንዲሰጣቸው ተበልጦስ ቢሆን ምንድነው ለምን ክፉ ይሄኛውን side ብቻ ለምን እናስባለን? አሰልጣኙ ጋር ብቻ ቢሆን ችግሩ ይሄን ብለው ነበር። ግን ራውል ሳንሌሂም በሳምንት ውስጥ ደገሙት ይሄ እና ተጫዋቹም ደግሞ ጎበዝ ነው፣ professional። እኔ professional እግር ኳስ ተጫዋች ነኝ አለ በዚህ በሰሞኑ interview። Professional እግር ኳስ ተጫዋች እንደመሆኔ የአሰልጣኙን ውሳኔ ማክበር አለብኝ። ይልቅስ እኔ አልወጣም ከአርሰናል አልወጣም፣ እሰራለሁ፣ ሰርቼ የሚፈለግብኝን ነገር አቀርባለሁ በራሴ ስለምተማመን እንዲህ ነው ያለው። ስለዚህ እንግዲህ ከጳጳሱ በላይ ካቶሊክ መሆን የሚሆነው ስለ ኦዚል ስለ ራሱ ይሄንን የተናገረውን ካየን የሚፈለግብኝን demand የተደረኩትን አሁን እየሰራሁ ነው አለ። እና በዚህ በኩልም እናስበው። እኔ ለኡናይ ኤምሪ እየተሟገትኩኝ አይደለም። ይሄ የአርሰናልም አሁን ያለው ጨዋታ ተስፋ ያለው ቡድን እንደሆነ አምናለሁ። ግን ያን ያህል ደግሞ የላቀ ደረጃ ላይ የተገኘም አይደለም። እና ይልቅስ ምናልባት እኔ የምጠራጠረው ነገር ኦዚል ተደራራቢ ችግሮችን አሳልፏል ባለፉት ዓመታት። ከጀርመን ብሔራዊ ቡድን ጋር የተለየበት ጉዳይ፣ እሱ ጀርመን ተወልዶ ጀርመን ያደገ ግን በዝርያው ቱርካዊ እንደሆነ ታውቃላችሁና ከረሲብ ጣይብ ኤርዶጋን የሚባሉት የቱርክ ፕሬዝዳንት ጋር ከተገናኘ በኋላ ትልቅ ፖለቲካዊ አዋራን የተነሳ በሀገሪቱ ከፍተኛ በጀርመን ከፍተኛ ፖለቲከኞች ሳይቀር እና ያ ትኩረቱን በጣም የበተነው ይመስላል።
የአሸባሪዎቹም ጉዳይ አለ። እንደገና ደግሞ ያው ከሰርጉ ጋርም ተያይዞ ፕሬዝዳንቱ መጥራቱ
No አሸባሪዎች ሳይሆኑ እንደ ተራ ዘራፊዎች ናቸው።
እና
እሱም ገጥሞታል። በዚህ ላይ እኔ የመጣሁት አለ በዚህ interview ላይ እኔ የመጣሁት አርሰን ቬንገርን ብዬ ነው። በቬንገር ምክንያት እንደመጣሁ ተናግሬያለሁ። ቬንገር ከሄዱ በኋላም በዚህ ክለብ ውስጥ ልቆይ ወስኛለሁ። ስቆይ ደግሞ ለአንድ ለሁለት ዓመት አይደለም፣ ኮንትራቴን ጨርሼ ነው የምወጣው። የአሰልጣኝ ለውጥም ተደርጓል በአርሰናል ውስጥ። ይሄም እሱ ላይ የሚያሳድረው ጫና 350 ሺህ ፓውንድ በሳምንት ደሞዝ ሲከፈለው ኃላፊነቱ ከባድ እንደሆነ እኮ አሁን ቆይ ኦዚል 60-70 ሺህ የሚከፈለው ቢሆን ኖሮ ይሄ ሁሉ የሚወራ ይመስልህ ነበር? አዎ ኮንትራቱ ከባድ ስለሆነ ምናልባት በኮንትራት የቀኑ ሰዎች ሊሆኑ ይችላሉ ሲል ነበር እንዲያው። እና የአሰልጣኞች መቀያየር፣ ይሄ ጫና፣ ከሜዳ ውጭ ያለ የገጠመው ችግር፣ የተፈጠረው ፖለቲካዊ ሁኔታ የፈጠረበት በቤተሰቡ በሱ ዙሪያ የተፈጠረው በኋላም ደግሞ ለንደን ውስጥ የገጠመው ነገር፣ እነዚህ ነገሮች ሁሉ ስብስብ ስታል ለኦዚል ያለፉት 2 ዓመታት ቀላል ዓመታት አልነበሩም። እና ይሄ ደግሞ performance ላይ ችግር ሊያመጣ ይችላል። ልምምድ ሜዳ ላይ አሰልጣኙ የሚፈልጉትን አላገኙ ይሆናል የምለውም ለዚህ ነው። በየትኛውም ተጫዋች ላይ እንደሚሆን እሱ ላይም ደርሶ ሊሆን ይችላል። እና ከመጋረጃ በስተጀርባ ያለው ነገር ሁሉም ነገር ሁሉም አይ እሳቸው ስለጠሉት ነው የሚለው መደምደሚያ ብቻ በቂ አይደለም። ለሱ የሆነ room ልትሰጥ ትችላለህ፣ እሺ ይሁን። ግን እግር ኳሳዊ የሆኑ ምክንያቶችን ማየት አለብህ። ያ ደረጃ ከፍ ያለ ነው፣ ከፍ ያለ professional ደረጃ እና የቡድኑ ውጤት ማምጣት ለራሳቸውም ይጠቅማል፣ ለሱ ብቻ ነው። አለበለዚያ እምቢ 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 ካላቸው ውጤት ስንብት አይቀርላቸው።
ነገር
እና የአርሰናል ተጫዋችና ደጋፊ በመሆኔም እኮራለሁ አለ። ሰዎች በመንገድ ላይ ሲጠይቁኝ ሁልጊዜም የምላቸው ነገር ይህንን ነው። ይህ ቤቴ ነው፣ ወዴትም አልሄድም። ይህ ቤቴ ነው፣ አርሰናል ማለት ቤቴ ነው፣ ወዴትም አልሄድም እላቸዋለሁ። አዲስ ኮንትራት የፈረምኩት በጥንቃቄና በአንክሮ አስቤበት ነው። በእግር ኳስ ተጫዋችነት ሕይወቴ ካሳለፍኳቸው በጣም አስፈላጊ ውሳኔዎች መካከል አንዱ ኮንትራቴን ማራዘሜ ነው። ስወስንም ለአንድ ወይም ለሁለት ዓመታት ብቻ ልቆይ ብዬ አይደለም የወሰንኩት። ይህን በመሰለ አስቸጋሪ ሁኔታ ውስጥ ልታልፍ ትችል ይሆናል፣ ግን ያ ለመልቀቅ ሰበብ ሊሆን አይችልም። ወዴትም መሄድ አላስብም፣ አልሄድም። እስከ 2021 ድረስ እዚሁ ነኝ ብሏል። ስለዚህ እታገላለሁ። አንዳንድ ተጫዋቾች መሰለፍ እየተገባቸው ተጠባባቂ ሲደረጉ እንደ ሪያል ማድሪድ ያሉ ክለቦች ውስጥ ለምሳሌ ይህንን ቃል ይደጋግሙታል። መልቀቅ ሳይፈልጉ እዛው እየቆዩ ለቦታቸው መፋለምን ይመርጣሉ። ሰርቶ ማሳየት ነው። ሰርቶ እንደገና አሰልጣኙን ኩም ማድረግ እንላለን ልጅነታችን፣ disprove ማድረግ፣ አሰልጣኙ ውሳኔው ትክክል አይደለም፣ እኔም ይሄን ማድረግ እችላለሁ ብሎ ለማሳመን ጥረት ያደርጋል። የሆነ ሰዓት ላይ ታዲያ ያገኟታል። ያችን በቼልሲ ውስጥ ስንት ተጫዋቾች አይተናል በዚህ ውስጥ ያለው አይደለም። ክሪስቴንሰን የሚባለው ተከላካይ በሁለት አሰልጣኞች መሃል በአንደኛው ቋሚ ነው፣ በሌላኛው ደግሞ ተጠባባቂ። እንዲህ እንዲህ አይነት አሉ። እንዲህ አይነት ተጫዋቾች እዛው ቁጭ ብለው ታግለው የሚመለሱ እና እሱ አሁን በዚህ በ The Athletic interview ላይ ያለው ይሄንን ያለው ሰርቼ እመለሳል ግን አልወጣም ነው ያለው። በነገራችን ላይ ወደ ትንሽ በቀረን ደቂቃ playmaker የሚለው እኔ አሁን የጨዋታ ዘዋሪ እለዋለሁ። በዚህ ልተርጉመው ነው። የጨዋታ አቀጣጣይ የሚባል ነገር አለ አይደል? እንደ ጨዋታ አቀጣጣይ ሲባል እሳት አይደለም የሚቀጣጠለው ጨዋታ። የ playmaker ኦችን ባህሪ ካየኸው ይሄንን ነው፣ ይሄ ነው ጨዋታውን ነው የሚዘውሩት። እንዴት ነው እንዝርቱን ይዘው የሚያዳውሩት እነሱ ናቸው። በእነሱ በኩል ነው ኳስ የሚያልፈው፣ እነሱ ነው ኳስ የሚለቁት የሚቀበሉት። የቡድኑ አጠቃላይ እንቅስቃሴ በእነሱ ላይ የተመሰረተ ነው። የጨዋታው tempo መፍጠኑ፣ መቀዝቀዙ፣ ምኑ በእነሱ ላይ የተመሰረተ ነው። እና አሁን playmaker የሚለው ቃል ራሱ በእነዚህ 10 ቁጥሮች መደብዘዝ ምክንያት እየተቀየረ ነው። አሁን ከ2 ዓመታት በፊት የእንግሊዝ ፕሪሚየር ሊግ የ playmaker ምንድነው ብዙ assist ያደረገውን ተጫዋች playmaker of the season ብሎ ሽልማት ማዘጋጀት ጀምሯል ከ2 ዓመት ወዲህ። በሁለቱም ዓመታት ታዲያ ኬቪን ደብሩይኔ እና ኤድን ሃዛርድ ነው ያሸነፉት 16 እና 15 assist በማድረግ ጎል የሆነ ኳስ በማቅረብ ማለት ነው። ግን አሁን ጨዋታን መዘወር ወይም playmaking ራሱ ለጎል የሚሆን ኳስ መስጠት ብቻ ግን እንዳልሆነ ቀስ ብሎ አሁን እግር ኳሱ ተረድቶታል። እነዚህ የመጨረሻ ኳስ የሚሰጡት ሰዎች ላይ ብቻ ትኩረት አድርገን እነሱን የምናደንቅ ከሆነ ከኋላ ሆነው assist ሳያረጉ የኳሱን ግን አደረጃጀቱን፣ ዝውውሩን፣ ስርጭቱን፣ ማከፋፈሉን የሚሰሩት ተጫዋቾች ምስጋና ሊያጡ ነው በሚል ፕሪሚየር ሊግም ይሄን እንደገና አስቦበታል። Assist የሚያደርጉ playmaker ኦች ከሆኑ fullback ኦችም playmaker መሆን ይችላሉ ማለት ነው። ለምሳሌ ትሬንት አሌክሳንደር አርኖልድ በሊቨርፑል፣ ሮበርትሰን የቡድኑ የጎል ምንጮች ናቸው።
የሮበርትሰን
እና አሁን እነዚህ assist የሚያደርጉ ቁልፍ ኳሶችን የሚሰጡ ተጫዋቾች ነበረ playmaker የሚባሉት በቀድሞ ጊዜ ማለት ነው። በኋላ deep lying playmaker የሚባሉ መጡ። እነዚህ ደግሞ ወደ ተከላካይ አማካይ ቦታ ተጠግተው ግን ይህንን ስራ የሚሰሩ ግን እነዚህ ደግሞ assist አያደርጉ።
እዛ ጋር ክፍተት አለ። ከነ ኦዚል ቦታ ይልቅ የነ ጆርጊኖ ቦታ ከፈት ይላል። ፕሬስ ቢደረጉም ቅሉ ግን እንደዛኛው አይደለም። እንደዛ እንደ ተጋጣሚ ግማሽ ሜዳ ውስጥ እንዳለው መጨናነቅ አይፈጠርም። እና ደግሞ የተጋጣሚን high press የምትበጥሰ የምትወጣበትን መንገድ ስለሚታቀድ እነዚህ 6 ቁጥር ቦታ ላይ የሚጫወቱ ከኋላ ሆኖ ኳሱን የሚያሰራጩ እንደ ጆርጊኖ ያሉ ተጫዋቾች አሁን በዚህ ዘመን ላይ ተፈላጊዎች ናቸው። እና playmaker ነት 10 ቁጥር ፊት ላይ ያለው ቦታ ሲያጣ አሁን የበለጠ በእነዚህ ላይ ትኩረት እየተደረገ መጥቷል። ወይም ወደኋላ ጠጋ ብለው በሚጫወቱ 8 ቁጥሮች ላይ። እና በዚህ አሁን ዘንድሮ ኦፕታ ደግሞ shot ending sequence involvement ብሎ አዲስ metrics አምጥቷል። ይሄ ምን ማለት ነው? የጎል ሙከራ ይደረጋል አይደለም? የጎል ሙከራው ከመደረጉ በፊት ግን ኳሱ አንተ ጋር ጎል ሙከራ አድራጊው ጋር የሚመጣበት ሂደት አለ። ለዛ የመጀመሪያውን ስራ የሰራው ዋነኛ ሰው ማለት ነው። ይሄንን በብዛት ይሄ ይቆጠርልህ ጀምሯል። ይሄ ሲቆጠር አሁን በፕሪሚየር ሊጉ ላይ ጆርጊኖ አንደኛ ሆኗል። በዘንድሮ 16 አስመዝግቧል እስካሁን። ወደ ጎል ሙከራነት የሱ ኳስ ሄዶ ሄዶ የጎል ሙከራ ይሆናል። በአጭር ብዙ ሳይዘዋወር ማለት ነው። ኬቪን ዴብሮይነ 13፣ ሮድሪጎ 12 የማንቸስተር ሲቲ እና እነዚህ ተጫዋቾች ሁሉ ትሬንት አሌክሳንደር አርኖልድ በነገር ላይ 13 አለው እዚህ።
ማንቸስተር ሲቲ።
እነዚህ ተጫዋቾች አሁን የጠቀስኩት አሁን 10 ቁጥር ቦታ ወይ ከአጥቂ በስተጀርባ በብዛት የሚገኙ አይደሉም፣ ወደኋላ የተሳቡ ነው። እና ዘመኑ አሁን ቃሉንም ቀይሮታል፣ ትርጓሜውንም ቀይሮታል፣ 10 ቁጥሮችንም አደብዝዟል። የበለጠ ትኩረት የሚሰጣቸው ተጫዋቾች እነማን እንደሆኑም እያሳየ ነው። ወደኋላ ጠጋ ብለው በመከላከልም በማጥቃትም ላይ የቡድኑን የጨዋታ እንቅስቃሴ እየዘወሩ የሚጫወቱ እነዛኞቹ classic 10 ቁጥሮች ግን ሊጠፉ ተቃርበዋል።
አድማጮቻችን፣ የዕለተ ዓርብ የብስራት ስፖርት ፕሮግራማችን ተጠናቋል። አጋሮቻችን ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ፑልማን ባለሶስት እግር ተሽከርካሪ፣ አዲስ እይታ በ0978 21 21 21 ላይ የሚያገኙት በህግ አምላክ አዲስ ፊልም ዛሬ ጥቅምት 7 በሁሉም ሲኒማ ቤቶች ይመረቃል። ሁሉንም አጋሮቻችን እናመሰግናለን። እሁድ 2 ሰዓት ላይ በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። መልካም ቀን። ቻው።
ኤሊያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤሊያል ኮንሰልቲንግ ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዞ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወርሃዊ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም እስከ ጥቅምት 15 ድረስ የሚቆይ ለ15 ሰው የተዘጋጀ ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ከሳር ቤት ወደ ቄራ ሲሄዱ ጄኤፍኬ ህንፃ አንደኛ ፎቅ ላይ ያገኙናል። በስልክ 0991 8553 52፣ ልብ ይበሉ፣ በ0991 8553 52 ይደውሉልን። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት።
ጎፋ ኢንዱስትሪያል ኮሌጅ ከመንግስት ቴክኒክና ሙያ ኮሌጅ ውስጥ አንዱ የሆነው ኮሌጃችን እንኳን ለ2012 ዓ.ም የስልጠና ዘመን በሰላም አደረሳችሁ እያለ በሶስቱም ካምፓሶቹ ጎፋ በዋና ግቢ፣ በሳር ቤትና በጎፋ ገብርኤል ካምፓሶች ደረጃቸውን ጠብቀው በተገነቡ ወርክሾፖችና ብቃታቸው በተረጋገጠ አሰልጣኞች ብቁ ተወዳዳሪና ስራ ፈጣሪ ዜጎችን ለማፍራት በቀንና በማታ መርሃ ግብር ከደረጃ 1 እስከ 4 በነባርና በአዳዲስ ስልጠና ለመስጠት እስከ ጥቅምት 10 በምዝገባ ላይ ይገኛል። ስልጠና የምንሰጥባቸው የሙያ ዘርፎች በልብስ ስፌት fashion design፣ በቴክስታይል ህትመት፣ በ leather production፣ በብረታ ብረት engineering፣ በ machining፣ በ furniture፣ በ road construction፣ በ automotive፣ በ ICT፣ በህንፃ ግንባታ፣ በኤሌክትሮኒክስ፣ በሆቴልና hospitality፣ በሆቴል kitchen operation፣ በከተማ ግብርና ማዘጋጃ ቤታዊ፣ በከተማ መሬት ልማት፣ በ drafting ና surveying፣ በ theatre art፣ በጸጉር ስራ፣ በ secretary ና በ accounting እንዲሁም የስልጠና ደረጃቸውን ማሻሻል ለሚፈልጉም በመደበኛ የስልጠና ፕሮግራም ስልጠና እንሰጣለን። አድራሻችን ጎፋ ካምፕ ከመሰረት ህንጻ ገባ ብሎ የቀድሞ ገና ትምህርት ቤት ወይም ከፍተኛ 20 ቴክኒክና ሙያ ትምህርት ስልጠና ተቋም ያገኙናል። ስልክ 0114 66 61 12፣ 0114 16 28 74 ያገኙናል። ዓላማችን ገበያ ተኮር ስልጠና በመስጠት በሙያው ብቁና ተወዳዳሪ ዜጋን ማፍራት ነው። ጎፋ ኢንዱስትሪያል ኮሌጅ።
ወደፊት የማይራመድ ወደ ኋላ እየሄደ ነው። ለእውነተኛ እድገት በእውቀት ይራመዱ። ዮም የኢኮኖሚ ልማት ተቋም ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው የትምህርት መስኮች በድህረ ምረቃ ፕሮግራም በአዲስ አበባና በባህር ዳር ካምፓስ MSc በ project planning ና management፣ MSc በ development economics፣ MBA Masters of Business Administration፣ በሐዋሳ ካምፓስ MSc በ project planning ና management፣ MBA Masters of Business Administration። ዮም የኢኮኖሚ ልማት ተቋም በዲግሪ ፕሮግራም በአዲስ አበባ ካምፓስ accounting ና finance፣ business management፣ marketing management በስመጥር መምህራንና የዘመኑ ስልጣኔ በደረሰበት ሶፍትዌር በመታገዝ ለተሻለ ብቃት ይማሩ። ትምህርት ሚኒስቴር ባወጣው መስፈርት መሰረት ለ2012 ምዝገባ ጀምሯል። አድራሻ አዲስ አበባ መገናኛ ስለሺ ስህን ህንጻ ስድስተኛ ፎቅ፣ ባህር ዳር ፓፒረስ አደባባይ ፊት ለፊት ሲግናል ሞል፣ ሐዋሳ አረብ ሰፈር ልሳኑ ሩፌ ህንጻ። ለትምህርት ጥራት በልዩነት ዮም።
የአቃቂ ፖሊቴክኒክ ኮሌጅ በአዲሱ የትምህርት ዘመን የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ባወጣው የመግቢያ መስፈርት መሰረት ከደረጃ 2 እስከ 5 በተለያዩ ሙያዎች ስልጠና ይሰጣል። በ information communication technology፣ በ surveying and drafting technology፣ በ construction technology፣ በ electrical electronics፣ በእንጨት ስራ፣ በ automotive technology፣ በብረታ ብረት ምህንድስና፣ textile and garment፣ በቆዳ ስራ፣ በከተማ ግብርና፣ በጸጉር ስራ፣ በሆቴልና ቱሪዝም እንዲሁም አዲስ በከፈትናቸው accounting and finance፣ secretarial science ኮሌጁ ባሉት ሶስት ካምፓሶች በቀንና በማታ መርሃ ግብር ስልጠና ለመስጠት ምዝገባ የጀመረ መሆኑን እንገልጻለን። አድራሻችን አቃቂ ቃሊቲ ኬሺ ቶታል በግራ በኩል 800 ሜትር ወደ ውስጥ ገባ ብሎ የአቃቂ ፖሊቴክኒክ ኮሌጅ።
አዩ የገንፎና የአጥሚት ምጥን ምግብ ከ14 አይነት ጥራጥሬዎችና የቅባት እህሎች ተመጣጥኖ የተዘጋጀም በየሱፐርማርኬቱና በየሱቆቹ ያገኙታል። ምርቱ በኢትዮጵያ የምግብ መድኃኒት ቁጥጥር ባለስልጣን የብቃት ማረጋገጫ ያለው ነው። አድራሻችን ሱሉልታ፣ ስልክ ቁጥር 0911722053፣ 0911378038 ላይ ይደውሉ፣ ያገኙናል። ለእርሶና ለቤተሰቦ ተመራጭ ምጥን ምግብ ካሻው ወደ አዩ ጎራ ይበሉ። አዩ የገንፎና የአጥሚት ምጥን ምግብ።